የምሬን እኮ ነው።
መሄድ አልፈልግም። በጣም ደነዝ ነህ። እሺ ደደብ። አዎ በጣም ባለጌ ነህ።
ገንዘብ ከሆነ
ሲጀመር ይሄ ውሻ ምናምን ብለህ ሲጀመር ውሻው አንተ ነህ።
ምንድን ነው የምትናገሪው ነገር? እኔ ወደድኩሽ አልኩኝ እንጂ እንደዚህ የምትሰሪኛለሽ እንዴ? ገንዘብ የምትፈልጊ ከሆነ እኔ ገንዘብ ቀብረር አድርጌ አኖርሻለሁ።
ልትነቀኝ ትችላለህ። ገንዘብህን ቀቅለህ ብላ በእናትህ። በገንዘብ ሴት ልጅ መግዛት የምችል ነው የሚመስልህ?
ነይ ልላክ አሁን ልላክልሽ። እሺ የምሬን ነው። አሁን እልክልሻለሁ።
አልፈልግም።
የምትፈልጊውን ነገር አይደለም።
አልፈልግም።
ውሻ እየወጋሽ እንዴ? ምን ሆነሽ ልትሄጂ ነው እንዴ? ምንድን ነው መቸኮል? ፍቅረኛ ከሌለሽ ምን ችግር አለው እንዴ? እኔ ቀብረር አድርጌ በቃ ድልቅቅ አድርጌ እንደ ንግስት ሲጀመር ማኖርሽ እንደ ንግስት
No አትንካኝ አልኩህ እኮ አትንካኝ። ይኸውልህ እንደ ንግስት የምታኖራትን ሴት ፈልግ እሺ።
ምን ሆነሽ ነው?
ሂድና እኔ እንደ ንግስት የሚያኖረኝ ሰው አለኝ።
እኮ አገኘሁሽ እኮ ቦንዬ።
የ2 ዓመት በኋላ አለኝ ሰውዬ፣ እንከባበር እሺ። ስነ ስርዓት ይኑርክ።
ባል ሲጀመር
ሴት ልጅ በገንዘብ መግዛት ምናምን የምችለው እንደሚመስልክ እሱ እናንተ ሀገር ነው፣ እዛ የኖርክበት ሀገር እሺ።
ባልሽ መኪና ካልገዛ ቤት ካልገዛልሽ ምን ያደርግልሻል? ይሄ ባል ነው እንዴ? እሺ ማታምኚኝ ከሆነ እሺ የፈለግሽውን ገንዘብ ውሻ እየወጋሽ ውሻ እየወጋሽ ከምትኖሪ ከኔ ጋር እኔ ሀብታም ነኝ።
አልፈልግም። አልፈልግም። እኔ ስለአንተ ገንዘብ ምን አገባኝ?
እኔ የፈለግሽውን አደርግልሻለሁ።
እኔ ምን አገባኝ? ስለአንተ ሀብት ምን አገባኝ? ይኸውልህ የሰራከው ለራስህ ነው አይደለ? ይሄን ደደብ ጭንቅላትን ተጠቀምበትና ከኔ በላይ የሚረዱ ሰዎች አሉ።
ቀብረር ብለሽ ቀብረር ብለሽ ናሉልሽ እኮ ተረጋጊ እንጂ። Wow የምሬ ነው እንዴ! በጣም ያለ እንደዚህ አይነት ሰውነት የምር ነው ይቻላል። የምሬ ነው። ውጪም እዚህም
ያው ብዙ ማየት ስለማፈልግ ይሆናል እንጂ ይኖራል።
ሰላም ሰላም ውድ ቤተሰቦች እንደምን ቆያችሁ? ዛሬም እንደተለመደው በአዲስ ፕሮግራም መጥተናችኋል። በዛሬ ፕሮግራማችን አንድ ባለ ታሪካችን በስልክ አዋርቼው ነበረ። እንግዲህ ከእሱ ጋር በስልክ ያዋራሁትን እኔ በአጭሩ ለእናንተ ልንገራችሁ። ያው ከእሱ ጋር በጣም ረዥም ነገር ስለ ባለቤቱና ስለ እሱ በጣም ብዙ ነገር ነግሮኛል። እኔም ለእናንተ አጠር አድርጌ ልንገራችሁ። ያው ከባለቤቱ ጋር እንደነገረኝ ለ2 ዓመት እንደቆዩና ስሙ ሳሚ እንደሆነ የእሷ ደግሞ ቦንቱ እንደሚባል ነግሮኛል። እንግዲህ ባለቤቱ የእንስሳት ሐኪም እንደሆነችና እንግዲህ የተለያየ ወጣ ወጣ ያ ነገር አሁን እያየባት እንደሆነና በጣም እንደጠረጠራት ነግሮኛል። እንግዲህ የተለያየ ወጣ ወጣ ነገር ልብስ ትለብሳለች እና ደግሞ የተለያየ ቦታ እንግዲህ እየሄደች ታድራለች። የት እንደምታድር ደግሞ አልነገረችኝም እና ረጅም ሰዓት ደግሞ ስልክ ታወራለች ብሎኛል። እንግዲህ የእሱም ስራ እንግዲህ waiter ነው፣ ያው ሬስቶራንት ውስጥ አስተናጋጅ ነው። እንግዲህ እሷ ደግሞ ባለቤቱ የእንስሳት ሐኪም እንደሆነች ነግሮናል። ግን እሷ የእንስሳት ሐኪም ብትሆን የእንስሳት ሐኪም ከሚያደርገው እንግዲህ ወጣ ወጣ ያለ ልብስ እንደምትለብስ ወደ እንደውም እንደነገረኝ ከሆነ ለፓንት የሚቀርብ አይነት በጣም አጫጭር ልብሶች እንደምትለብስና እንግዲህ የተለያዩ ሰዎች ቤታቸው ጋር drop እንደሚያደርጓትና እንግዲህ ከቤቷም እያደረች እንደምትገባና ስልክም እንደምታወራ ረዥም ሰዓት ከተለያዩ ሰው ጋር እንደምታወራ ነግሮኛል። እንግዲህ እሱም ይሄን ነገር ጠርጥሯል። እንግዲህ የጠረጠረበትም እንግዲህ እንደነገረኝ ከሆነ በጣም በብዙ ሴቶች እንደተጎዳም ነግሮኛል። ከአንድም ሶስቴ ተጎድቻለሁ ብሎኛል። እና ይሄ ነገር አሁንም እኔ ልትጎዳኝ ነው ባለቤቴ እና ደግሞ እስቲ በደንብ አጣራልኝ፣ እስቲ እሷ ታማኝ ናት ወይ፣ አንተ የምትሰራውን ቪዲዮ አይቻለሁ እና የአንተን ፈተና ታልፋለች ወይ እና አጣራልኝ ብሎ ነው ጋር የመጣው። ይሄን የምናውቀው እሷ መታ እዚህ ስንፈትናት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Hello፣ ሰላም ነው? የቦንቱ ስልክ ነው?
አዎ ነው።
ስልክሽን actually ከሰው ነበር የተቀበልኩትና ለድንገተኛ ነገር ነበር የፈለግኩሽ።
Okay፣ ሰላም ነው። ምን ነበር?
ዶክተር የእንስሳት ሐኪም እንደሆንሽ ተነግሮኝ ነው እና ውሻዬ ደግሞ በጣም ታማለች እና please ቶሎ መተሽ ብታይልኝ ደስ ይለኛል። በጣም ተጨንቄያለሁ።
Okay፣ አይ ስልኬን ከየት አገኘከው? በመጀመሪያ
አሁን እንደዚህ አይነት ነገር የምናወራበት ሰዓት ነው ቦንቱ። ውሻዬ በጣም ስለታመመች
አካባቢ ነህ?
አሁን ያለሁት ወደ አየር ጤና ነው እና ያለሁበትን location ኑን ምናምን የቤቱን ቁጥር ምናምን ልላክልሽ በ text።
ላክልኝ። ግን ያው አላወኩትም። ለማወቅ የሆነ ነገር ልትነግረኝ ትችላለህ?
ስለ ሰፈሩ ነው።
ስልኬን ማን ሰጠኝ?
አሁን ስልኩን በኋላ ብናወራ ይሻላል። አሁን ማክስ ውሻዬ ታማለች እና ስለ እንደዚህ አይነት ነገር ባናወራ ጥሩ ነው ብዬ አስባለሁ።
እሺ፣ በቃ እመጣለሁ።
Text አደርግልሻለሁ። በተቻለሽ አቅም ቶሎ ድረሽልኝ።
እሺ፣ text አድርግልኝ፣ እመጣለሁ።
እሺ ቻው። ያው እንግዲህ ተመልካቾቻችን እንደሰማችኋት እመጣለሁ ብላኛለች። እኔም እንግዲህ አጨናንቄያታለሁ እንድትመጣ ቶሎ ብዬ፣ እሷም እንግዲህ እስክትመጣ ድረስ እኛም ካሜራችንን ብዙ ነን እንግዲህ setup ኡን አስተካክለ ነው እንጠብቃታለን። እንግዲህ የሚፈጠረውን ነገር አናቅም። አብራችሁን ቆዩ። ውድ ቤተሰቦች እንግዲህ የሳሚ ባለቤት ደርሻለሁ ብላኛለች። እንግዲህ እሷን ተቀብያ ደግሞ የሚፈጠረውን ነገር አብረን የምናየው ይሆናል። አብራችሁን ቆዩ። ስለዚህ ቤትሽ ነው።
እሺ።
በዓልም ስለሆነ እኔም በዓል በዓል አንቺም በዓል በዓልን መስለሻል።
አዎ።
እንደዚህ ነው ማለት ነው ባህል እዚህ ሀገር። Almost በጣም ወደ ስንት ሺህ ዓመት ሆኖኛል፣ ግን የባህል አለባበስ ተቀይሯል ማለት ነው።
አዎ። ያው አንተ ከሌላ ሀገር ስለመጣህ እንደዚህ አይነት አለባበስ ደስ ይልካል ብዬ ነው።
አዎ። በጣም ስታወሪ በጣም አስደነግጥ። እንደዚህ ነው የምታወሪው?
አዎ፣ እንደዚህ ነው የማወራው።
በጣም ደስ ይላል። ቦንቱ ነው ስምሽ? I think.
አዎ፣ ቦንቱ ነው ስሜ፣ ግን ያው ቦኒ ብለህ መጥራት ትችላለህ።
ቦኒ?
Yeah.
አቆላምጠሽ ነው?
ያው ሲቆላመጥ እንደዛ ነው።
ቦኒ? በጣም ደስ ይላል። ቦኒ፣ በስልክ አውርተናል፣ የተወሰነ አውርተናል።
አዎ።
ያው በስልክ ሳወራሽ ቀለል ያልሽ ነበርሽ፣ እንደዚህ አልነበርሽም። ስለዛ ነው ቀለል ብዬ ያዋራሁሽ።
ያ ነው፣ ግን ያው የመጣክበትን ሀገር እና ቦታውን እንትን ስላልከኝ አሁን እንደዚህ አይነት ነገር ይመችካል ብዬ አስቤ ነው።
ነግሬሻለሁ። እንደዛም ደስ ይላል አለባበስሽ ደስ ይላል። በነገራችን ላይ ውጭ የባህል አለባበስ እንደዚህ ነው ብዬ ነው የማስበው።
Thank you፣ አመሰግናለሁ።
ቢሆን ደስ ይላል ብዬ አስባለሁ። እንደዚህ
ያው ብዙ ጊዜ አልተለመደም እንጂ ሀገራችን ላይ አሪፍ ነው አለባበሱ።
አዎ ይህ ልጅ ሲጀመር እኮ ይሄ አለባበስ እኮ ታውቂያለሽ ከእኛ ሀገር ጋር ይሄዳል። ትንሽ ፀሐይ ነው በጣም በጣም ይሞቃል ምናምን።
Yeah አዎ።
ክረምት ሆኖ ራሱ እኔ ከመጣሁኝ ይኸው ትንሽ ትንሽ ሌሊት ሌሊት ነው የሚዘንበው። I think ሙቀት አለ በጣም ይሞቃል።
አዎ፣ ሙቀት አለ።
ሀገራችን በጣም ነው የሚሞቀው። እኔ አሁንም ደቡብ አፍሪካ ነው የቆየሁት፣ ረጅም ዓመት ደቡብ አፍሪካ ነው የቆየሁት። ያው ከእነሱ ትንሽዬ ነው የምንለየው፣ ግን ያው እነሱ ቢያንስ ከኛ ይሻላሉ ብዬ አስባለሁ።
ግን ውሻክን እስካሁን አላየኋትም።
ውሻዬ ማክስ ነው ስሟ።
Okay፣ ማክስ።
ማክስ ልትዝናና ወጥታለች። እንትን ስለሆነ አንቺም ቆየሽ መሰለኝ ስደውልልሽ።
Yeah, okay።
ቶሎ የምትመጪ እንደሆነ ባውቅ ኖሮ ስልሽ አሁን አልቃት ነበር። ቆየሽብኝ ደግሞ አንቺ።
ይቅርታ።
በነገራችን ላይ ውሻ እንዳታያት፣ ከዚህ ውሻ ባታያት ደስ ይለኛል። ማክስ ነው ስሟ።
እሺ፣ ችግር የለውም።
ስለማታውቂያት ይቅርታ አድርጌልሻለሁ።
አንተ ደስ ካለክ እሺ።
ማክስ ልትናፈስ ወጥታለች። ያው አንቺም ስደውልሽ ቆያለሁ አልሽኝ እና ትንሽ ቆየሽ መሰለኝ። እንደዚህም የምትመጪም አልመሰለኝም። ስለዚህ ላኳት ስትናፈስ ላኳት። ደግሞ almost በጣም ብዙ ቀን ከቤት አልወጣችም። ትንሽ እኔ የሚያማማት ስለመሰለኝ ነው አንቺን የጠራሁሽ። በጣም ተጨንቄ ነበረ።
ችግር የለውም፣ እናያታለን። እሺ። አዎ፣ መንገድ crowd ስለነበረ ትንሽ ቆየሁብክ።
እንዴት ነው ግን ይሄ ስራ አሪፍ ነው? ይሄ የእንስሳት ሐኪም ምናምን
አሪፍ ነው።
አሪፍ ነው በጣም።
ምንም አይልም።
እንዴት ነው ደሞዙ? እንዴት ነው ያበላል?
ያው የግል ስራ አይደለም፣ በየቦታው እየሄድክ ስለምሰራ።
ኦ፣ የግልሽ ነው ማለት ነው? አንቺ ነሽ የምትሰሪው ማለት ነው?
አዎ፣
በጣም ደስ ይላል። ስንት ጊዜ ሆነሽ ከጀመርሽ ውሻ?
አንድ 3 አመት ምናምን።
3 አመት። 3 አመት በጣም ብዙ ነው ለእንስሳት ስልሽ ልምድ አለሽ ማለት ነው ውሻ ላይ።
Yeah አለኝ። አዎ፣ ድመት፣ ውሻዎችን ምናምን በቤት ውስጥ ያሉትን።
እንዴት ነው ግን አሁን እንዴት መሰለሽ አሁን ውጭ ሀገር አውሮፓ ሀገር በተለይ ማለት ነው እነዚህ ዶክተሮች አብረው ያረባሉ ውሻ እና ይሸጣሉ ምናምን። እና አንቺስ እንዴት ነው እንደዚህ ነገር አለ ወይስ ዶክተር ብቻ ነው?
አይ፣ እኔ እንትኑ ብቻ ነው፣ ዶክተርነቱን ብቻ ነው እንጂ ይሄኛውን እንኳን አላሰብኩበትም።
እንዴት ነው የማሰብ ሀሳብ የለሽም ወይ ምናምን ስልሽ እኔ በጣም የእንስሳት አለ በጣም እወዳለሁ፣ እንስሳት እወዳለሁ፣ ቤቶች እወዳለሁ። ለዛ ነው እንደዚህ የምጠይቅሽ።
አይ፣ እስካሁን አላሰብኩም።
ይማርሽ ይማርሽ።
እስካሁን አላሰብኩም። ከእንግዲህ ግን ያው።
አስቢ ስልሽ ቢዝነስ ላይ በነገራችን ላይ እኛ ሀገር ላይ እኔ ይገርመኛል። ቢዝነስ ላይ እንደዚህ አንድ ነገር ከያዛችሁ አንድ ነገር ላይ ብቻ ነው እንትን የምትሉት ስልሽ ሰፋ አድርገሽ እና ማየት እና ሞክሪና ነገሮችን መመክርሽ ለዚህ መመክርሽ ምን መሰለሽ፣ ቅድም ሳዋራሽ በጣም ስለተመቸሽኝ ነው።
አዎ።
አወራርሽ ደስ ይላል እና አሁንም ሳዋራሽ friendly ስለሆንሽ ነው፣ friendly ሆነሽ ስለቀረብሽኝ ነው።
አዎ።
ለዛ ነው እንጂ ይሄ እንጂ እንትን ልልሽ አይደለም። እና ምን መሰለሽ እንደዚህ አንድ ነገር ስትጀምሪ በጎኑ ደግሞ ያው ተያያዥ ነገር እንደዚህ ብትጀምሪ ለአንቺም stable ትሆኛለሽ።
እሺ።
ቅድም ሳዋራሽ ራይድ ልጠቀም ነው ምናምን ስትይ ስለሰማሁ ነው።
አዎ።
እስካሁን መኪና አልያዝሽም አስበሽዋል። እስካሁን መኪና መያዝ የነበረብሽ ሰዓት ነው።
አዎ። አዎ፣ እውነት ነው፣ መያዝ ነበረብኝ። ግን ያው ብዙ ጊዜ በአንድ ቢዝነስ ብቻ ነው የምንንቀሳቀሰው እዚህ ሀገር እና ያው እንደዛ ስለሆነብኝ ነው።
ለምን ይመስልሻል ግን እንደዚህ የምትንቀሳቀስ?
ያው ሀሳቡ ስለሌለ ይመስለኛል።
ማለት ሀሳቡ
እኔ አሁን አላሰብኩበትም፣ ለዛ ነው።
ግን አሁን ሳይሽ ጎበዝ ሴት ነው የምትመስይው። ማሰብ ነበረብሽ። እንደዚህ ነገር እኮ ማሰብ አለብሽ። በዛ ላይ ዶክተር አይደለሽ? ዶክተር ነው የምትባይው አንቺ ማለት የእንስሳት ብትሆኚ ዶክተሮች ደግሞ እንደዚህ ነገር ማሰብ አለባቸው፣ ንቅት ማለት አለባቸው።
አዎ እውነት ነው። እንግዲህ ከዚህ በኋላ እናስባለን።
አዎ ያው እኔም እንደዚህ ማስጨነቅሽ ማለት እርዳታ የምትፈልጊ ከሆነ ላግዝሽ ስለፈለኩኝ ነው
አመሰግናለሁ። እሺ ደስ ይለኛል።
እኮ ስልሽ ፈቃደኛ ነሽ ወይ? እስካሁን አላሰብሽም? ያላሰብሽው maybe ስላልፈለግሽ ይሆናል ብዬ ስላሰብኩኝ ነው። እንዴት ነው ትፈልጊያለሽ? ታስቢያለሽ እንደዚህ አይነት ነገር?
አዎ ችግር የለውም።
እኔም ስልሽ ቢዝነስ ላይ መግባት እፈልጋለሁ። ምንም አይነት business idea ይመቸኛል፣ ትንሽዬ እንኳን ቢሆን ማለት ነው።
አዎ ቢዝነስማ ቢዝነስ ያው እንትን ብለህ ከገባክበት አዋጭነት አለው።
እና አሁን ስለ ቢዝነስ ታውቂያለሽ ማለት ነው አንቺ።
ያው በትንሹ።
ስለዚህ በቃ ችግር የለውም። እኔም ትንሽ አንድ ላይ ይህን ነገር ትልቅ የሆነ company አይደለ እንደዚህ ባዘጋጅ ደስ ይለኛል። ምን መሰለሽ እዚህ በመጣሁበት ጊዜ ምን እንዳየሁ ታውቂያለሽ? በጣም ውጭ ላይ በጣም ብዙ ውሾች አሉ፣ እሺ ማንም የሌላቸው ምናምን።
ያ
በዛ ላይ ደግሞ አደገኛ ነው ይሄ፣ ሊያብዱ ይችላሉ። አብደው ሰው ከነከሱ ስልሽ ለሰውም እንትን ነው እና ቢያንስ እዚህ ሀገር እንደዚህ አይነት ነገር ያለ አይመስለኝም።
አዎ
እና ማቆያ ነገር ለእንስሳቶች ማቆያ ነገር ከፍቼላቸው እነሱ እየተንከባከብናቸው፣ አንቺም ዶክተር ነሽ።
አልተለመደም። አዎ ብዙ ጊዜ
ስለዚህ ያሰብኩት ይሄንን ነው ስልሽ አስቤ ነበር። አንቺም በዚሁ አጋጣሚ ላዋራሽ ብዬ ነው፣ ያው ፍላጎቱ ካለሽ ምናምን። እንደውም መጀመሪያ እንደውም ፍላጎት ያለሽ መስሎኝ ነበር። ያው እንደዚህ
ያው ፍላጎት አለመኖር ሳይሆን አለማሰብ ነው። ያው ችግር የለውም አብረን መስራት እንችላለን።
እኮ። ስለዚህ ያው አንቺ ጭንቅላት አለሽ፣ ስለ ውሾች ታውቂያለሽ፣ ዶክተር ነሽ በዛ ላይ እንስሳቶች። ስለዚህ በብዙ ነገር ትረጂኛለሽ። እኔ ደግሞ አቅሙ አለኝ፣ በገንዘቡም ጠንካራ እላለሁ። ስለዚህ እኔ በእሱ አግዝሻለሁ። ስለዚህ አይሽ እኔና አንቺ ተገናኘን ማለት ነው።
እሺ ችግር የለውም አብረን መስራት እንችላለን።
በቃ በጣም ደስ ይላል። ደግሞ በጣም ለግንኙነት በጣም willing ነሽ፣ በጣም ፈቃደኛ ነሽ።
አዎ
ደስ ይላል በጣም።
አዎ ያው እንኳን ከእንዳንተ አይነት ሰው ጋር ከሌላ ሰው ጋር እንትን አይደል?
ማለት ከእናንተ አይነት ሰው ጋር ማለት ምን አይነት ሰው ነኝ
ያው ደስ ትላለህ ስትታይ ምናምን ለዛ ነው።
ማለት ደስ ትላለህ። በምን አንጻር ነው? ግልጽ አድርጊልኝ እስኪ።
ያው በአነጋገርህ በአስተሳሰብህ ምናምን።
Thank you በጣም thank you።
ችግር የለውም።
ቦኒ ቦኒ በለኝ ብለሽኛል። ቦኒዬ ብለሽስ?
ችግር የለውም ደስ ይለኛል።
አቆላምጬሽ ከቁንጫ ላይ ቁልምጫ ቦኒዬ።
ችግር የለውም ደስ ይለኛል።
እንደዚህ በጣም ረገት ያለሽ ልጅ ነሽ። ከስራው ጋር የሚሄድ ስለሆነ ነው ወይስ ስራ ብዬ ስለጠራሁሽ ነው? ስልሽ ቅድም ሳዋራሽ በስልክ እንደዚህ አልነበርሽም። ምንድን ነው
አይ normal ነው እያወራሁ ያለሁት እንደዚህ ነኝ።
ፈራሽ እንዴ?
አይ አልፈራሁም።
ስልሽ መፍራት የለብሽም። እኔ ስልሽ ቀለል ያልኩኝ በእድሜም እኮ ያን ያህል አንለያይም።
አይ
እንደዚህ መፍራት የለብሽም።
አልፈራም። አልፈራሁም እኮ normal ነው እያወራሁ ያለሁት።
አይ ስልሽ ቅድም በስልክ ሳወራሽ ቀለል ብለሽ ነው ያስረዳሽኝ ያዋራሽኝም ምናምን። አሁን በጣም ስልሽ ጭንቅ ያልሽ መሰለኝ። ይቅርታ በእናትሽ የሚጠጣ ምን ላምጣልሽ? የሚጠጣ የሚበላ ምን?
ምንም አልፈልግም ማለት አይ no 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 ችግር የለውም።
የምሬን ነው። Snack ነገር የሆነ ነገር እያበላን እንኳን የምርሽን ነው? የምሬን ነው።
የምሬን ነው። የምር ምንም አልፈልግም። Thank you።
እሺ anytime ከፈለግሽ ግን ንገሪኝ። ውሃም ከፈለግሽ መጠጥም አለ ከፈለግሽ።
እሺ ችግር የለውም እነግርሃለሁ። ችግር የለውም እነግርሃለሁ። አሁን አያስፈልገኝም።
እሺ ደግሞ ከሞቀሽ አውልቂው አንገትሽን እንደዚህ ከሚነካኪ ነው።
አዎ ብዙም አልሞቀኝም።
አይ ከሞቀሽ ነው ስልሽ ስለነካካሽ ነው። እና ይሄ እዚህ ውሻ ስራ ላይ እንግዲህ 3 ዓመት ቆይቻለሁ ብለሽኛል። እንዴት ነው አንቺስ የራስሽ እንስሳ የለሽም?
የራሴ ያው ድመት አለኝ።
የድመት አድናቂ ነሽ ማለት ነው?
በጣም።
ደስ ይላል። እኔ እንደው ድመት ያን ያህል አትመቸኝም።
ደስ ይላሉ። ያው
ጸባያቸው አሁን ውሾች በጣም ነው፣ እኔ ውሻ በጣም ነው የምወደው።
አዎ ውሾችም ደስ ይላሉ። ግን ያው ድመትም።
እንደውም ምን እንዳሰብኩ ታውቂያለሽ? እኔ አሁን ውሻ አሁን የቤት እንስሳ እንደ pet ውሻ ታሳድጊያለሽ። ይሄን ደግሞ ሌላ እንስሳ ልጨምር አስቤያለሁ። ስለዚህ ውጮቹ ጋር normal ነው፣ የተለመደ ነው።
ምን አይነት?
እባብ
ማለት አልገባኝም። እንዴት?
ማለት እባብ በቃ አለ እንደ ቤት እንስሳ ባሳድግ ደስ ይለኛል። እባብን በጣም ነው የምወደው።
Really የምርክ ነው?
የምሬን ነው። ማለት ስልሽ ምን ተመክኝ አንቺ ዶክተር ስለሆንሽ ነው አሁን ራሱ እንደዚህ
እንጃ ማለት የተለመደ ነገር ስላልሆነ ሀገራችን ላይ እኔ እንጃ።
እኮ እሱን እኮ ነው የምልሽ። እኔ ቀለል አድርጌ ጀምረው እንደውም አሪፍ ነው።
እንጃ ያው ከተመቸክ መጀመር ትችላለህ።
ምን ችግር አለው? እንዴት እኮ አሁን ስልሽ የሚደብር ነገር ነው የሚጎዳኝ ነገር ነው። አንቺ ከዶክተር አንፃር ስትይው ነው
አይ እንደኔ ይጠቅምካል ብዬ አላስብም።
እኮ ግን ስልሽ ደስታ ያስደስተኛል።
ምንም ነገር አሁን ውሻም ጠቅሞኛል አይደለም ስልሽ እንዲጠብቅልኝ አይደለም፣ አሁን ማክስ እንዲጠብቅልኝ አይደለም፣
ያው የተለመደ ነገር ነው። ውሻ ቤት ውስጥ ሲኖር normal ነው።
ስለተለመደ ነው። እሱ ከሆነ ይሄ ይለመዳል ቀስ እያለ።
ያ
አሁን እባብ በጣም ነው የምወደው
ችግር የለውም እንግዲህ።
ስልሽ በጣም ለየት ያለ ፍጥረት ነው። እግር የሌለው ፍጥረት ምናምን ስለሆነ በጣም ነው የምወደው። ምላሱም ደግሞ ሁለት ነው፣ መንታ ምላስ።
Okay፣ ደስ የሚል ከሆነ እንግዲህ መጀመር ትችላለህ።
እንዴት ነው ግን በዚህ አጋጣሚ ፍቅረኛ አለሽ?
በኋላ እናውራ። አሁን ምነው ለመጠየቅ ቸኮልክ ግን?
ቸኩዬ ነው?
ቸኩለክ ነው።
ቸኩዬ አይደለም።
አይ የግል ጉዳይ ስለሆነ።
Actually እጅሽ ላይ ምንም ነገር ቀለበት አላየሁም።
ያው ፍቅረኛ ያለው ሰው ቀለበት ማድረግ አለበት ግዴታ።
እሺ የሆነ ግን እኔ የምጠይቅሽ ጥያቄ ስላለ ነው የጠየኩሽ። ቦኒዬ ይቅርታ አድርጊልኝ። ምን መሰለሽ አሁን እኔ አሁን እንበለውና እኔ ፍቅረኛሽ ብሆን እና እባብ ማሳደግ እፈልጋለሁ ብልሽ ምንድን ነው የምትይኝ?
ችግር የለውም። No፣ አልቀበለውም።
ለምን እንዴ ማለት
እንደኔ ስልክ አይ የተለመደ ነገር መሆን አለበት። አንዳንዴ እንደ ሀገር መሆን ጥሩ ነው። ምናልባት አንተ የኖርክበት ሀገር ምናምን ሊሆን ይችላል፣ ግን ያው ተገቢ ነው ብዬ አላስብም።
ስልሽ አሁን አንቺ በፍቅር ታምኛለሽ ብዬ አስባለሁ። ስልሽ እንዴት ሳይሽ በጣም ደስ የሚል ስብዕና አለሽ፣ ደስታ ያለሽ ምናምን ነገር እርግት ያልሽ ነሽ፣ እንደዚህ አትፈጥኝም ነገሮች ላይ።
Yeah
ለዛ አሁን በፍቅር የምታምኚ ከሆነ ለእሱ ደስታ ብለሽ ይህን ነገር ብትፈቅጂ ምን ችግር አለው?
No፣ ይሄ ስልክ እንደኔ በሃይማኖትም በሀገርክም የማይፈቅድ ነገርን ይሁን ብሎ መቀበል ከባድ ነው።
ማለት እኮ በሃይማኖት
እኔ ማሳመን እችላለሁ፣ ተረዳከኛ? እንዳይሆን ማሳመን ከቻልኩ ያው እንዳይሆን ማድረግ እችላለሁ ብዬ አስባለሁ።
በራስሽ በጣም ያለሽ ማለት ነው፣ ትታመኛለሽ ማለት ምንም ነገር ማሳመን ትችያለሽ።
By the way ሳልጠይቅህ ቤተሰቦችህ ምናምን የት ነው ያሉት?
ቤተሰቦቼ ቤተሰብ የለኝም፣ ይቅርታ። ከቤተሰብ ጋርም አላደኩም፣ ማደጎ ነው ያደኩት። 18 ዓመት ላይ ወጣሁኝ። ከዛው ያው እንደምንም ብዬ ደቡብ አፍሪካ ሄድኩ። ደቡብ አፍሪካ በጣም ይወራ ነበረ ድሮ፣ ለዛ ነው የሄድኩት።
Okay፣
ያው እዛም በነገራችን በጣም ጠንካራ ነበርኩ። እዚህም በጣም እሞክር ነበረ። ስራ በጣም መስራት እወዳለሁ። ስራ በጣም ነው የምወደው። Anything ስራ ስራ ነው፣ ምንም አይነት ስራ አልንቅም ነበር እና እዛም ሄጄ በጣም ስራ መስራት ጀመርኩኝ። ንግድ ሞከርኩኝ። ንግዴ ደግሞ እንትን አላለኝም፣ በጣም ተሳካልኝ። ባይገርምሽ በጣም በጣም ብዙ ጊዜ እንትን ብያለሁ ስልሽ በጣም ብዙ ፈተና ገጥሞኛል።
ደስ ይላል።
በጣም ንብረቴ ተቃጥሏል፣ ተዘርፏል። ግን እሱን ሁሉ አልፌ ነው በቃ በጣም በጣም ታታሪ ስለሆንኩኝ እንደዛ አይባልም፣ ያው እንደዚህ ነኝ አይባልም፣ ግን ስላሳለፍኩት ነው።
Yeah ነው ግን ያው ከእግዚአብሔር ጋር የማይተለፍ ነገር የለም።
አዎ እንደዛ ነው። እና
እና ፍቅረኛ ትዳር ምናምን አላሰብክም?
ፍቅረኛ ስልሽ እንደነገርኩሽ ነው። በቃ ስራ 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 በጣም እወዳለሁ ብዬሻለሁ እና ስራ ላይ ነው focus ያደረኩት።
Yeah
እንደዚህ አይነት ነገር አላሰብኩም።
አይ ግን ያው መያዝ አለብክ። ኢትዮጵያ ደግሞ ለዚህ ደስ ትላለች።
አዎ በጣም ደስ የምትለው actually አሁን ራሱ የመጣሁት በቃ ብቸኝነት ኑሮ ሰለቸኝ ስልሽ ከልጅነት ጀምሮ እንደዚህ ቤተሰብ አላውቅም። አሁን ግን ቤተሰብ የለኝም፣ ግን ቢያንስ የራሴን ቤተሰብ መመስረት ፈለኩ። ለዛ ነው አሁን
Okay፣ እዚህ ቤት ተከራይተክ ምናምን ነው ወይስ ገዝተክ ነው?
ይሄ የገዝቼው ነው። ግን ትንሽዬ ነች ስልሽ ብቻዬን አሁንም እየኖርኩባት ስለሆነ almost የገዛኋት ይቺን ወደ ስንት ዓመት ይሆናታል መሰለሽ? 5 ዓመት ይሆናታል ከገዛኋት።
Okay፣ እዛ እያለክ ነው የገዛከው?
አዎ ከዛ ስመጣ አንድ ጊዜ ገዝቻት ያው ስመላለስ እዚህ እረፍት አደርግባታለሁ ብዬ ነበር የሄድኩት።
አሪፍ ነው።
አሁን ከማክስ ጋር ነው የመጣ ነው። ማክስም በጣም አላ
ቆዩ ግን እነ ማክስ ራሱ እስካሁን አልመጡም።
አዎ ዞር ዞር በደንብ ነው ዞር ዞር ነው የሚሉት
ሌላ አብሮክ የሚኖር ሰው አለ ማለት ነው?
ነግሬሽ እኮ ሹፌሬ አለ፣ ሹፌር አለ።
Okay
እዚህ ሀገር በጣም ነው የሚያስፈራው። መኪና ነዳ ሁለት መኪና አለ ያየሽው በር ላይ አለ አይደለ?
yeah
እሱ መኪና ራሱ አይነዳም፣ ዝም ብሎ ነው የተቀመጠው። ሹፌር ነው የሚሄደው። በጣም ነው የሚያስፈራው። ስልሽ ከሌላ ሀገር ሌላ ሀገር እኮ እነዳለሁ፣ ግን
yeah እዚህ ግን እንዴት እንደዚህ በጣም አስፈራክ መንገዱ?
መንገዱ ሳይሆን ሹፌሮቹም አለ በጣም ህግም አይከበርም ምናምን በቃ አለ በጣም ፍጥነት አለ ምናምን ስልሽ ገና እንደምተኝ እኔ ልጅ ነኝ፣ በጣም ብዙ ነገር አለ። ስለዚህ እኔ እሳት መሞት አልፈልግም። ቢያንስ የለመደው ሰው ምናምን፣ እኔ ደግሞ እፈራለሁ እና በነገራችን የሆነ የምትፈሪው ነገር ይደርስብሻል ይባል የለ ለዛ ነው።
አሪፍ ነው። አሪፍ ነው።
እና አንቺስ ራሱ አሁን እንዴት ነው መንጃ ፈቃድ አውጥተሻል ወይስ እንዴት ነው?
No፣ እኔ አላወጣሁም።
መንጃ ፈቃድ አላወጣሁም። ያው ስልክ እስካሁን አላሰብኩበትም መኪና መግዛት ምናምን የሚለው ላይ።
አላሰብሽበትም
ያው ቤት ተከራይቼ ስለምኖር አሁን እሱ ላይ ነው አሁን focus ያደረኩት።
እኮ ስልሽ አላሰብሽበትም እንጂ ብታስቢ ትገዢ ነበር ማለት ነው።
መንጃ ፈቃዱን አውጣው ነበረ፣ መግዛቱን እንኳን I don't care፣ እንጃ።
አታውቂም
አላውቅም። ያው ስልክ አሁን መኪና የመግዛት አቅሙ ላይ ነኝ ብዬ አላስብም።
ስልሽ እና ስራው ይሄን ያህል ማያበላሽ ከሆነ ለምን ሌላ ነገር እንኳን ለምን ለመሞከር አትሞክሪም? እኔ በጣም ሳይሽ ስልሽ ተክለ ሰውነትሽ በጣም ነው ደስ የሚለው፣ በጣም ነው የምታምሪው እና ብዙ ነገር አድርገሽ እንኳን መቀየር ትችላለሽ።
Thank you፣ አመሰግናለሁ።
አንቺን የራሱ ስልሽ ማንም ወንድ ነው አግብቶ አንቀባሮ የሚያኖርሽ ስልሽ እንደዚህ አይነት ስራ ላይ ህይወትሽን ማሳለፍ፣ ገንዘብ ሳይኖርሽ እንደዚህ መንከራተት እንዴ
ያው አንዳንዴ የምትወዳቸው ስራዎች አሉ።
እና የምትወጂው
ለገንዘብ ብቻ ብለህ የማሰራበት ጊዜ አለ።
እና
ስልክ ያው ስላስደሰተክ ብቻ የምትሰራው ስራ አለ። ያው እኔ ስለሚያስደስተኝ ነው የምሰራው።
እኮ
እና ያው ለመኖር በቂ ስለሆነ ያው ስልክ ያው ትርፍ ነገሮች እኮ ያንተ አይደሉም።
ማለት አሁን አንቺ አሁን እየኖርኩ ነው ብለሽ ታስቢያለሽ ስልሽ በጣም ራይድ ነው የምትጠቀሚው፣ ታክሲም ትጠቀሚያለሽ ብዬ አስባለሁ።
እጠቀማለሁ።
ታክሲ ስትጠቀሚ ደግሞ የአሁኑ ፀሐይ እኔ በጣም ስልሽ በጣም ከባድ ነው። እኔ እንኳን መጥቼ በጣም ከብዶኛል። አንቺ ደግሞ እዚህም ስትኖሪ አሁን ፊትሽ ራሱ በጣም ነው የሚያምረው፣ ግን ያጠቁርሻል ራሱ እኮ።
ያው
መኪና ሊኖርሽ ይገባል ቢያንስ አለ እዚህ ሀገር ላይ መንቀሳቀስ አለብሽ፣ በየቦታው መሄድ አለብሽ። ስሰማ ደግሞ የቤት ኪራይ ተወዷል ምናምን ይባላል ምናምን እና ራቅ ያለ ቦታ ቢያንስ እንኳን እየኖርሽ ገንዘብ save ለማድረግ ራሱ ቢያንስ መኪና ያስፈልግሻል። ወደ ከተማ መጥተሽ እንደዚህ አይነት ነገር
ያው እስኪ ከዚህ በኋላ እናስብበታለን።
እኮ አሁን ብታስቢም አሁን ስንት ነው የምታገኘው? አሁን ላይ አሁን ለማክስና ለከተሻ ስንት ትጠይቂኛለሽ?
ያው 5,000 ምናምን።
አሁን በ5,000 ማክስ ትድናለች። ግን 5,000 ማለት እኮ በጣም በዶላር በጣም ትንሽ ነው።
ያው ስራዬ አይደል፣ እሷን ለማዳን እሞክራለሁ። የዛን ያክል ታማለች እንዴ?
እኔ የታመመች መስሎኝ ነበረ። እንደውም አሁን ትንሽ ተረጋግታ ነው walk እንድታደርግ 2 ቀን 3 ቀን ሆኗታል ከቤት ከወጣች። ለዛ ነው የወጣችው። ለዛ ነው አሁን የቆየችው። እና አሁን 5,000 እየለቃቀምሽ እንዴት ነው መኪና መግዛት የምትችይው?
ያው እንደ ስራው ይለያያል። ከዛ በላይ ከዚህ በላይ የምቀበልበት ቦታ ሊኖር ይችላል። ግን ያው በቂ ነው። እስካሁን ለእኔ በቂ ነው። ምንም ያጣሁት ነገር የለም። ስልክ ራስህን ያው አንዳንዴ የተሻለ ቦታ እስከምታገኘው ድረስ ምንም ስራ መስራት አለብህ። በሀቅ ሲሆን ደግሞ ደስ ይላል።
ማለት ሀቅ ማለት አሁን ይሄ አሁን እዚህ ስራ ላይ ሀቀኛም ብትሆኚም ባትሆኚም ስልሽ ባትሆኚም ምንድን ነው የምታገኘው? ይህ ስራ እኮ ከውሻ ጋር ከድመት ጋር ከምናምን ጋር መገናኘት ነው እንጂ ምንም አይነት ሙስና
ያው ስላመንከኝ አይደል እኔ normal መድኃኒት ይዤ ልምጣ ወይስ ምን አይነት መድኃኒት እንደሆነ አታውቅም እኮ። በሀቀኝነት መስራት አለብክ።
አስፈራራሽኝ። አሁን እዚህ ስትይኝ ታውቂያለሽ።
አይ no፣ አሁን ሆንሽም አልሆንሽም ስላልከኝ ነው የነገርኩክ እንጂ እንደዛ አደርጋለሁ ማለት አይደለም።
እንደዚህ አይነት ቀልድ በቃ ልጄ ደስ ይለኛል። ውሻዬን በጣም ነው የምወዳት። በጣም አስፈራ ጭራሽ ምር ነው ማለት ነው።
ቀልድ ግን አልነበረም። አይ ስልክ ለመታመን ግዴታ ነው ብዬ ነው። ለስራ መታመን ግዴታ ነው።
በነገራችን ላይ የምትመልሽልኝ መልስ ራሱ በጣም ኮስተር ብለሽ ምናምን ነው። አላውቅም ይሄ ከምን አንጻር ነው ስልሽ ቅድም ስናወራ ለምንድን ነው ለስለስ ብለሽ ያወራሽኝ? አሁን ደግሞ ኮስተር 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 አልሽ
አይ አልተኮሳተርኩም መስሎክ
መስሎኝ አይደለም ይታይብሻል።
no no፣
እስካሁን ራሱ አሁን ፈገግ አላልሽም ራሱ።
ያው ፈገግ የሚል ነገር አልሰማውም ይሆናል።
እንዴ አሁን በዚህ አሁን በጣም ነው የምታምሪው፣ የምሬን ነው፣ እየቀለድኩም አይደለም። በዚህ እንደዚህ ቆንጆ ሆነሽ ቢያንስ ፈገግታሽ ቢጨመርበት ባስቢ እንዴት ደግሞ የምታምሪው።
Thank you። እሺ አስተካክላለሁ።
Thank you አባባልሽ ራሱ thank you አባባልሽ ራሱ ምን አለበት አሁን እኔ አሁን የሀገር ልብስ ነው የለበስኩት። አሁን
ግን በዓል እንዴት ነው? አሪፍ ነው።
በዓል ያው እንደዚህ አታይኝም? እንደዚህ ለብሼ
ሀገርህን ለመምሰል እየሞከርክ ነው።
ሀገር ጋር አልመሰልኩም። መሞከር ብቻ ነው እመስላለሁ።
ያው ሙከራ ደስ ይላል።
እንደውም ህፃናቶች እየጨፈሩ እንደውም በጣም ከነሱ ጋር ሁላ በጣም ደስ ብሎ ሲጨፍር ነበር፣ ስዘል ነበር ከነሱ ጋር ሁላ ራሱ።
ደስ ይላል።
እንዴት ነው አንቺ ከርስ እንዴት ነው ባህል እንዴት ነው? አሪፍ ነው።
አሪፍ ነው። ያው ምንም አይልም።
በጣም ሞቆሽ ነው እንደዚህ ያለሽው። በጣም ደስ የሚል አለባበስሽ።
ያው ቅድም ነግሬህ ካለው እኮ እንደዚህ አይነት አለባበስ ደስ ይልካል ብዬ ስላሰብኩ ነው።
በጣም ስልሽ በጣም ደስ አለሽኝ። አሁን ደግሞ more ስልሽ እንደዚህ ለ customer ሽም ትጨነቂያለሽ ማለት ነው። በጣም ደስ ይላል ስልሽ ግን ይሄን ነገር ለምን አታውቂውም ስልሽ
አይ ችግር የለውም ስለተመቸኝ ነው።
ማለት ስልሽ ሞቆሽ እንደዛ አጭር ልብስ አድርገሽ እንደዚህ ስልሽ የሙቀት ልብስ ነው፣ ግን ይሄን
አዎ ቤትህ ይቀዘቅዛል። በዚህ አጋጣሚ ቀዝቃዛ ነው ቤትህ።
ቅዝቅዞች ነው። እኛ እኔና አንቺ ሞቅ ሞቅ እናደርገዋለን። ምን ችግር አለው? ማንም የለም።
ማለት አልገባኝም። አልገባኝም።
አልገባኝም ማለት ሞቅ ሞቅ እናደርገዋለን ስልሽ ህፃናቶች መጥተው ከፈለግ እኔ እንጨፍራለን፣ እናሟሙቀዋለን። ምን ሆነሽ ነው
አይ ለዛ እንኳን ጊዜ የለኝም፣ ግን ያው ውሻክን ካመጣካት ስራዬን ሰርቼ ብሄድ ደስ ይለኛል።
እንዴ? ምንድን ነው እንደዚህ መቸኮል ስልሽ እኔ ነግሬሻለሁ፣ ከማንም ጋር ስልሽ ቤተሰብም የለኝም ብዬ ነግሬሻለሁ አይደል እንዴ? እና ቤተሰብ እኔ አሁን
ችግር የለውም። ያው እንደ ጓደኛ ማውራት እንችላለን።
እና እንደ ጓደኛ ወሬኛ ምንድን ነው እንደዚህ ኮስተር ኮስተር የምትይው?
እሺ ችግር የለውም አወራካለሁ።
እኔ በነገራችን ላይ ማንንም ሴት እንዳንቺ አዋርቼ አላውቅም። የምሬን ነው። የማን ልማልሽ የምሬን ነው። ማንም ሴት
አይ ችግር የለውም ማማር አይጠበቅብህም። እንደዚህ አምንካለሁ
እኮ እና ታዲያ ምን ሆነሽ ነው ታዲያ እንደዚህ ስልሽ ሰው ስለራበኝ ነው እንደዚህ ራሱ አንቺ እንደዚህ ቀረብ ማዋራሽ ለዛ ነው
እኮ ችግር የለውም። እኔም እኮ እያወራሁህ ነው፣ ግን ያው
እኮ። ምንድን ነው አንቺ ሳይሽ ደግሞ ካለባበስሽም ደስ ይላል፣ ይማርካል። ለእኔ ብለሽ እንደለበስሽ ነግረሽኛል ምናምን። ስለዚህ እንደዚህ እንትን ማለት እንዴ ምን ሆነሽ ነው? ፈታ ብለሽ ቀለል በይ እንጂ ብር ከሆነ
አልገባኝም። ያው ውሻክን ማትመጣ ከሆነ መሄድ እችላለሁ።
ኧረ ትመጣለች። ምን ሆነሽ ነው እንዴ? እንደዚህማ ምን ሆነሽ እኮ አስቀምጫ ምን ሆነሽ እንደዚህ በአንዴ እንትን አልሽ እንጂ ደግሞ
እሺ አይ ልቀቀው፣ እኔ መያዝ እችላለሁ። አይ ምንም አላልኩም። ስልክ ማውራት እንችላለን normally፣ ግን ያው ከዚህ በላይ ውሻ ካልመጣች መቆየት ያለብኝ አይመስለኝም
እና ታዲያ ኧረ ትመጣለች፣ አሁን ትመጣለች። እንዴ ውሼ ነገር ይችላል እንዴ? አሟታል አልኩሽ እኮ። አሟት እንዴት እኮ አሟት እንዴት ሳትከትቢ ልትወጪ ነው እንዴ?
እኮ። እንደዛ ስላልከኝማ ነው የመጣሁት
በጣም እኮ ማለት አይሰማሽም ማለት ነው። እንስሳቶች እንትን
እኮ ስለተሰማኝማ ነው የመጣሁት። ያው ስራዬም ነው።
እና እንዴት ነው ጥለሻት የምትሄጂው ታዲያ?
አይ ቆየችብኝ፣ መደወል ትችላለህ?
ማለት እየመጡ ነው የሚሆነው። እየደወልኩ ለምንድን ነው ማስጨነቃቸው? ይመጣሉ አይደል?
እሺ
ኢንቴ ይመጣሉ። ሳትመጣ አንቺ ሳትከትቢያት አትሄጂ
እሺ።
ወይስ አስደበርኩሽ እንዴ?
አይ
እና ታዲያ ምን ሆነሽ ነው? ካላስደበርኩሽ ዘና በይ እንጂ ስልሽ አሁን በቆየሽበትም ከሆነ ገንዘብም እሰጥሻለሁ እኔ 5,000 ነው ደመርሽኛ። 5,000 በጣም ትንሽ ነው ሲጨመር፣ የምሬን ነው።
እሺ፣
አንቺ ሲጀመር እኮ የምሬን ነው። በጣም ቆንጆዬ ነሽ፣ ቀብረር ማለት ትችያለሽ። እንደዚህ አይነት ቤት ውስጥ እኔ ብቻዬን ራሱ መኖር ራሱ አይጠበቅብኝም። ከፈለግሽም
አልገባኝም።
የቤት ኪራይ ተከራይተሽ ከምትኖሪ ብቻሽን ነሽ ብዬ ስላሰብኩ ነው። ቤት ኪራይ ተከራይተሽ ከምትኖሪ እዚህ ጋር ሶስት class ምናምን አለ፣ ባዶ class፣ አንዱን class መያዝ ትችያለሽ ስልሽ እኔም ውጪ ስለምሄድ ምናምን ስልሽ ብቻውን ነው የሚሆነው ይሄ ቤት።
አመሰግናለሁ ስላሰብክልኝ፣ ግን ያው አያስፈልገኝም።
እንዴ ማለት ምን ሆነሽ? እኔ እኮ ጓደኛ ነን አልሽኝ አይደል እንዴ? እንደ ጓደኛ እኮ ነው ላድርግልሽ ያልኩት። ምን ሆነሽ ነው ቦኒ?
እሺ
ስልሽ እንደ ፈታ በይ እንጂ እኔ ለአንቺ ብዬ ነው። ደግሞ ብዙ ፕሮጀክት አብረን እንሰራለን ስለ ውሾች ምናምን ምናምን አይደለሽኝም እንዴ
እሺ፣ ችግር የለውም እንሰራለን።
እኮ። እና ታዲያ ምን ሆነሽ ነው ታዲያ?
እሺ አልኩህ እኮ።
እኮ እና እዚህ ቤት ትኖሪያለሽ ማለት ነው። ምን ችግር አለው?
No እሱን እሺ አላልኩም። ያው ስራ ምናምን፣ ግን ያው እንደ friend ማውራት እንችላለን ምናምን። ሌላው ነገር እንኳን
እኔ አሁን እንደዚህ ማዋራሽ ምናምን እኮ ነግሬሻለሁ። እኔ ማደጎ ነው ያደግኩት፣ ብቸኝነት በጣም በብቸኝነት ነው ያደግኩት። ለዛ ነው ቀረብ ብለሽ እንድታወሪ ፈልገው እዚህም እንድትመጪ የፈለግኩት ያው የሰው ፍቅር ነው። እኔ ስልሽ በሌላ ነገር ካሰብሽውም አላውቅም። እኔ እዚህ ሀገር እንዴት እንደምታሰቡት አላውቅም። ለዛ ነው እኔ ገንዘብም ከሆነ ከፈለግሽ እሰጥሻለሁ። እኔ የሚያስደስትሽ ከሆነ
አይ ችግር የለውም። በሌላ ነገር አላሰብኩትም።
ከፈለግሽ አሁንም transfer ላደርግልሽ እችላለሁ። ይሄን ያህል
No እንደዛ ማለት አይደለም። ያው ትንሽ ስለቆየው ብዬ ነው እንጂ። ግን ለምን እንደመጣህ ወደዚህ አልነገርከኝም?
እዚህ የመጣሁት ያው በጣም መሬት አለና እሱን ለመግዛት ነው፣ ለሆነ ስራ ፈልጌ
Okay
ያው እሱን ለማስጨረስ ነው። ያው ባለፈው ወር ነው የመጣሁት። ድጋሚ ስመጣ ነው አሁን የዛኔ በደንብ አልጨረስኩትም ነበር። አሁን መፈራረም ከዛ ገንዘብ ለመከፋፈል ገንዘብ ከፋፍዬ ምናምን ለመሄድ ነው የመጣሁት።
እየተስተካከለልክ ነው።
Almost አልቋል። አሁን ገንዘብ ከፍዬ መፈራረም ብቻ ነው የቀረን። ከዛ ወደ ስራ ነው የምገባው። ያው የሆነ
ስንት አመት ኖርክ ግን እዛ?
ከዛ ወደ 16 ዓመት ኖሬያለሁ።
በጣም ብዙ ነው።
አዎ፣ አሁን ስታይኝ ወጣት ልመስልሽ እችላለሁ እንጂ በእድሜም ትንሽዬ እንትን ያልኩኝ ስልሽ ራሴን በጣም
ግን እንዴት እድሜክ እንደዚህ እየሄደ ምናምን እንዴት ፍቅረኛ ምናምን ለመያዝ አላሰብክም?
በጣም በነገራችን ላይ አንቺንም እንደዚህ ማዋራሽ ስልሽ ቀለል ብለሽ ስለቀረብሽኝ መጀመሪያም
አይ ስልክ እንዴት ሴቶች ጠፍተው ነው?
ሴት ሞልቷል እኮ፣ ሴት እንዴት ይጠፋል ስልሽ እኔ እፈራለሁ፣ በጣም አይናፋር ነኝ። ለዛ ነው እና ማንም አልቀርብም እንደዚህ ነግሬሻለሁ። ብቻዬን ያደግኩ በብቸኝነት ስላደግኩ እንደዚህ ከሰው ጋር መግባባትም አልችልም ምናምን ነገር። More እንደውም አንቺ ጋር አሁን ሳወራ በጣም ደስ እያለኝ ስለሆነ ማዋራሽ የምሬን ነው። በጣም ደስ አላውቅም የሆነ አለ የሆነ ውስጥ በሁለታችን መሀል የሆነ connection የሆነ ነገር ባል ነገር ያለ ይመስለኛል በሁለታችን መሀል።
አዎ ተረድቼካለሁ።
ለዛ ነው በቃ ደስ የሚል ስሜት አለ። አንድ ቀን እንደ ዛሬ ደስ ብሎኝ ከማንም ጋር እንደዚህ ረዥም ሰዓት ራሱ ቁጭ ብዬ አላውቅም።
እሺ
ሴት ሆና ረዥም ሰዓት ቁጭ ያልኩት ነው ከማክስ ከውሻዬ ጋር ብቻ ነው። የምሬን ነው።
እሺ። አይ ስልክ እድሜክ እየሄደ ነው፣ አቅሙ አለክ ምናምን እና ደግሞ እንዳንተ አቅም ያለው ሁሉ ነገር ያሟላ ወንድ እንፈልጋለን እኛ ሴቶች።
መጀመሪያ አንቺ
እንዴት እስካሁን እንትን አላልክም?
ስልሽ እስካሁንም ነገርኩሽ አይናፋር ነኝ እና እንደዚህም እንዳንቺም ቀርባ እንደዚህ ያዋራችኝ ሴት የለችም ስልሽ እኔም ኮስተር ስለምል ማንም አይቀርበኝም።
አዎ ግን ያው መቅረብ ነበረብክ። ያው እድሜ ምናምን
አይቆጨኝም ስልሽ እንደዚህ ለምን መቅረብ ነበረብኝ እስካሁን ድረስ ምናምን እድሜም ወንድ ልጅ ነኝ ሲጀመር 40ም ስገባ ማግባት ይችላል ግዴታ በዚህ ዓመት ላይ ምናምን አለ።
ትችላለህ፣ ግን ያው ደግሞ ጊዜ የምትጠቀምበት ደስ ይላል።
ጊዜን ብጠቀምበት ልጅ በልጅነት ይባል የለ ልጅም ብወልድ አሁን ደግሞ ልጅ መውለድ ነው የምፈልገው። በነገራችን ላይ ልጅ መውለድ ደስ ይለኛል።
ደስ ይላል።
አዎ ልጅ በጣም እፈልጋለሁ ስልሽ ቤተሰብ መሆን እፈልጋለሁ። እኔ ከያለ ቤተሰብ ስላደግኩ ልጆቼን ከቤተሰቤ ጋር ደስ የምትል ቆንጆ
ያው ደስ ይላል። ያው እንግዲህ እናጋባ ካለን ብለን እናስበዋለን። እዚህ እንፈልጋለን።
እንደዛ ብለሽ ነው ሳይሆን አላውቅም። አሁን አንቺስ እንዴት ነው? ቆይ ልጅ እንዴት ነው አትወጂም?
እወዳለሁ፣ ልጅ እወዳለሁ ግን
የማይወድ አለ አሁን ስልሽ ልጅ መውለድ የማይፈልግ አለ። ሴት ደግሞ እንደውም ሴቶች አይፈልጉም በሆነ ሰዓት ሰውነታችን ይበላሻል ምናምን ምናምን የሚባል ወሬ እሰማለሁ። ስልሽ ማህበራዊ ሚዲያ በደንብ ነው የምጠቀመው። ከስራዬ ጋር ያገናኛል። ከዛ እና እንደዚህ አይነት ነገር ላይ በጣም ብዙ ነገር አለ። የኢትዮጵያ ሴቶች ብዙ ነገር ሰውነታችን እንዳይበላሽ ይላሉ ምናምን የሚባል ወሬ ሰምቻለሁ።
አይ ያው አንዳንዶቹ ሊሉ ይችላሉ። ግን ያው እኔ ከስራዬ ጋር ምናምን ስለማይገናኘው ሰውነቴ ችግር የለውም።
ከስራሽ ጋር ከስራ ጋር
ያው ማለቴ ከስራቸው ጋር የሚያገናኙ ሰዎች ሊኖሩ ይችላሉ። አሁን ሰውነታቸው እንዳይበላሽ ምናምን የሚፈልጉ ሰዎች
ምን አይነት ናቸው ደግሞ እነሱ?
ያው እንደ ሞዴል እንደ actress ምናምን
እነሱ ናቸው ማለት ነው ሰውነታችን እንዳይበላሽ ልጅ መውለድ የማይፈልጉት ምናምን ነገር።
ብዬ አስበዋለሁ። እኔ እንጃ ሌላ አላውቅም።
አንቺም እኮ ሲጀመር እኮ ሞዴል ነው የምትመስዪው። የምሬን ነው።
ያው መምሰልና መሆን ይለያይ አይደል?
አንድ በነገራችን ላይ አሁን አንቺ አይደለሽም አይ ነው ግን ትመስያለሽ፣ ሞዴል ትመስያለሽ እና ለመሆን ብትጥሪ በእርግጠኝነት እንደውም ይሳካልሽ ይመስለኛል።
አስቤው አላውቅም።
ኧረ በጣም የምሬን ነው። በጣም ሰውነትሽ ያምራል፣ ቆዳሽም በጣም ነው ደስ የሚለው። የምሬን ነው። በዚህ አጋጣሚ እንደውም ብትሞክሪ ደስ ይለኛል። እኔም ሰዎች ውጭ የማውቃቸው ሰዎች አሉ፣ ለንደንም የማውቃቸው ሰዎች አሉ እንደዚህ አይነት ዘርፍ የተሰማሩ እና ከፈለግሽ ከእነሱ ጋር ማስታወቅሻለሁ። የምሬን ነው። ስልሽ አሁን ውሻም እነግርሻለሁ፣ የውሻ ውሾችንም እንደዚህ የሆነ መሬት አለ። አሁን ቢያንስ አሁን ይሄ መሬት ሌላ ስራ ነው ያሰብኩት፣ ግን የሆነ መጋዘንም ቢሆን ተከራይተን የሆነ አዳራሽ ነገርም ቢሆን ገዝቼም ቢሆን ውሾችን አለ አይደለ ውሾችን ሰዎች የተለያዩ ጎዳና ያሉ ሰዎችን አብረን እናደርጋለን። ከፈለግሽ ማለት እሱን እንደ hobby ነገር አድርግሽው ስለምትወጂ ብዬ ነው። እንደ hobby ነገር እንደዚህ ማዋራሽ እንደዚህ እንትን ብለሽ ስልሽ በጣም እኮ እና ቢያንስ እነሱን እንደ hobby ሽ የተጠቀምሽው ሌላ ስራሽን ብትቀይሪ በደንብ የሚያበላ ስራ ስልሽ በጣም more ውጭም ከውጭ ሰዎች ጋር connect የምታደርጊበት ስራ ምናምን ብትሰሪ እንደኔ አሪፍ ነው።
አይ ተመችቶኛል፣ ችግር የለውም።
ውሻ፣ ድመት ምናምን እያልሽ እንደዚህ ይሄን የመሰለ ውበት ይሄን የመሰለ ቆንጅና የምሬ ነው ባታባክኑ። ያንቺም እድሜ እኮ እየሄደ ነው ሲጀመር እኮ
ያ ነው ግን ያው እስካሁን አስቤበት አላውቅም። እንጂ ያው እሆናለሁ ብዬም ስለማላስብ ወደፊት እንግዲህ አስብበታለሁ።
ራስሽ ከዚህ በኋላ እኔ አለሁልሽ ሲጀመር
ያው እናወራለን እና
ከዚህ በኋላ በቃ ምን ሆነሽ ነው? ፀጉርሽ ደግሞ በጣም ነው የሚያምረው በነገራችን ላይ እነግርሻለሁ። በራስሽ style ነው እንደዚህ ያስያዝሽው።
አዎ
በጣም ያምራል። የራስሽ ነው ግን?
አዎ የራሴ ነው።
ይሄ የራስሽ ነው?
አዎ።
በጣም ያምራል። አቅርር ያለሽማ ስለነኮሽ ማለት ስለተቀራረበን ብዬ ነው።
አይ ችግር የለውም። እሺ ችግር የለውም።
አለባበስሽ በነገራችን ላይ በጣም ያደነኩት ምንድን ነው ታውቂያለሽ? ሰውን እንደዚህ በስልክ ብቻ አዋርተሽ የእሱን ፍላጎት ማሟላት ማለት የምሬ ነው። ይሄ ነገር በጣም ከባድ ነው
ያው ለሰው ልጅ ትልቅ respect መኖር አለበት ብዬ ስለማስብ
እኮ። ለዛ ነው አንደኛ ለእኔ ያለሽን አክብሮት በዚሁ እኔ የምሬ ነው በጣም ነው የወደድኩት።
ችግር የለውም። ማርያም
ደግሞ አክብረሽኝ ደግሞ መርጠሽ የመጣሽው አለባበስ ሁኔታሽ ምናምን ነገር በጣም ደስ የሚል። ይሄንን አላወልቅም አልሽ እንጂ የምሬ ነው። ይሄን እራሱ ብታወልቂውና ባይሽ ሁላ ደስ ይለኛል። በጣም ደስ የምትይው።
አይ normal እኮ ነው። ይሄ ምንም ማለት ያገደው ምናምን ነገር የለም። እኔ ላወልቀው እችላለሁ፣ ችግር የለውም።
የምር እንዴ እና እንደዚህ እንደውም እኮ በጣም እስቲ ቁም እስቲ ልሽ ስልሽ አለባበሱ ለእኔ ነው ብለሽ ተመልከች እስቲ።
ችግር የለውም። ኧረ መቆም እችላለሁ።
Wow የምሬ ነው እንዴ በጣም ያለቅም እንደዚህ አይነት ሰውነት የምር ነው ይቻላል። የምሬ ነው። ውጪም እዚህም
ያው ብዙ ማየት ስለማፈልግ ይሆናል እንጂ ይኖራል።
actually አልፈልግም። ዛሬ ለመጀመሪያ ጊዜ አየሁኝ። እንደዚህ አየሁኝም አይመስለኝም፣ ግን በጣም ስልሽ አላውቅም። በጣም handsome በጣም ቆንጆ ነሽ። የምሬ ነው።
Thank you፣ በጣም አመሰግናለሁ።
እንዴ እንደዚህ ሰውነት ይዘሽ እና ይሄ እኮ ሞዴል ላይ የሚፈለገው ይሄ ነገር ነው ስልሽ እኔ የማውቃት አሁን እነግርሻለሁ። ውጪ ለንደን የማውቃቸው ሰዎች አሉ እና modeling ላይ የሚፈልጉት በጣም ይሄንን ሰውነት ፈልገው እንደውም ይንከራተታሉ እነሱ አያገኙትም። እንደውም እንደዚህ አይነት ሰው ላይ እና
እሺ እንሰራለን በቃ።
እንደዚህ ፈቃደኛ ከሆንሽ የምሬን አገናኝሻለሁ። እንዴ ምን ሆነሽ?
አይ ችግር የለውም እሆናለሁ።
ገንዘብም እንደውም አሪፍ ይከፍላሉ መሰለኝ እነሱ። እንደውም አሪፍ ገንዘብ ታገኛለሽ፣ ከፈለግሽው ህይወት ትኖሪያለሽ። እኔም አለሁ ከፈለግሽ በ anything አግዝሻለሁ። በገንዘብም ቢሆን በሀሳብም ቢሆን በ business idea ም ቢሆን በሁሉም ነገር አግዝሻለሁ ሲጀመር
ችግር የለውም። እሺ።
እና አንቺ ሲጀመር በቃ ፈቃደኛ ሆነሽ ፍቅረኛ ያለሽ አይመስለኝም። ፍቅረኛም እንደሌለሽ ደግሞ ያስታውቃል ሲጀመር እንደዚህ
ያው ያስታውቃል እንዴ?
ፍቅረኛ የለሽም። በቃ እንደሌለሽ እርግጠኛ ነኝ። አንደኛ እጅሽ ላይ ቀለበት የለም። ሁለተኛ ደግሞ
Okay ፍቅረኛ ያላት ሴት በቃ ቀለበት ይኖራታል ብለህ ነው የምታስበው እንዳንተ?
እንደዛ ሳይሆን አሁን ፍቅረኛ ሲኖርሽ ሌላ ወንድ እንደዚህ ልብሽለት ብሄድ ደስ ይለዋል ብላ አታሰብም። ምክንያቱም ሌላ ወንድ አታሰብም ብዬ ስላሰብኩኝ ነው። እና አንቺ ስልሽ ደግሞ ለእኔ ይህ እንደዚህ ስለኖረ እንደዚህ እንደዚህ ለብሼ ልምጣ ብለሽ እንደዚህ የሚያምር በቃ ለእኔ ደስ የሚያሰኝ ልብስ ስለለበሽ ለብሰሽ ስላየሁሽ አላውቅም ባሊኖርሽ ብዬ አላሰብም።
Okay እሺ።
ሲጀመር ያስታውቃል። እኔ የሆነ አላ የኮራሽ ምናምን ይመስል ሲጀመር የሆነ እኔን የወደድሽ ምናምን ይመስል ሲጀመር። እኔ በነገራችን ላይ በጣም ወድሻለሁ።
እውነት የምርክ ነው?
አሁን እኔ በጣም ወደድኩሽ፣ የምር ነው። አላ እኔ ንግግርሽን በጣም ወደድኩት። አላውቅም እና አጠገቤ ሆና ማንም እንደዚህ ሳወራ እንደዚህ ሰምታኝ ማንም አታውቅም። እና አንቺ ስላዳመጥሽኝ በዛ ላይ ቆንጅዬ ነሽ። ልጅ ሲጀመር ልጅ በጣም ነው የምወደው ብዬሻለሁ። እና ደግሞ ልጆቼ ደግሞ ቆንጅዬ እንዲሆኑ እፈልጋለሁ። የምሬን ነው። እና እንዳንቺ እንዲሆኑ እፈልጋለሁ። የምሬን ነው።
እሺ
እንዳንቺ ቆንጆ ያስብሻል። እኔና አንቺ የምንወዳቸው ልጆች አሁን እሺ ብትይኝ ማለት ቢሆን ነው
እየሰማሁህ ነው። ችግር የለውም። ሀሳብህን መናገር ትችላለህ።
እኮ what if በቃ ማለት ያሰብከው ስልሽ what if ቢሆን ነው ቢሆን አስበሻል። እኔና አንቺ የምንወዳቸው ልጆች እንዴት ደስ እንደሚሉ ስልሽ እኔ ገንዘብ አለኝ በምንም ነገር እንትን አይሉም ስልሽ እንኳን ልጆቼንና አንቺን ቀርቶ አይደለም ማንንም ሰው ማኖር ይችላል። ፈጣሪ የተመሰገነ ይሁን። በጣም ከሚገባው በላይ ገንዘብ አለኝ። ለምሳሌ anything በሰዓት መግዛት ይችላል። አሁን አንቺ ራሱ በጣም ስለተመቸሽኝ የምሬ ነው። 5,000 ብሩ የ5,000 ብር ምናምን ምናምን የምትይውን ነገር ቀልድ የሚመስለኝ ነገር 5,000 ብር አሁን በጣም ትንሽ ብር ነው። ስንት ሆነ? እኔ ከፈለግሽ አሁን አንድ ዕድል ልስጥሽ። የፈለግሽውን ያህል ገንዘብ ከፈለግሽ ጠይቂኝ፣ ወይ ደግሞ የምትፈልጊውን ነገር ጠይቂኝ፣ አሁን አደርግልሻለሁ። የምሬ ነው።
አይ ችግር የለውም። ለአሁኑ ምንም አያስፈልገኝም።
ለአሁኑ ማለት ስልሽ ገንዘብ እንደሚያስፈልግሽ
ያው ሲያስፈልገኝ እጠይቅሃለሁ።
ሲያስፈልግሽማ መጠየቅ አለብሽ። ከዚህ በኋላ እኮ እኔና አንቺ እኮ ተቀራረብን አይደል እንዴ? ከዚህ በኋላ እኔና አንቺ እኮ more መቀራረብ ነው ያለብን ስልሽ አንቺም እንደወደድሽኝ ያስታውቃል።
እሺ ቅድም ብለሽኛል አይደለ? ለአንተ አለባበስ ለአንተ ብዬ እንደዚህ የለበስኩት ብለሽኛል።
ያው እሱ ለሰው ልጅ ያለ ክብር ነው እንጂ ያው ግዴታ መውደድ የለብክም እኮ ሰው።
ክብር በዚህ ልክ ሲሆን የሆነ ይሄ መውደድ ይባላል አይደለ?
Okay፣ በእናንተ ሀገር ነው።
ደግሞ ተጫዋች ነሽ። እንደዚህ ደግሞ ለመጀመሪያ ጊዜ ስትቀልጂ አሳቅሽኝ። ማንም አስቆኝ አያውቅም። በነገራችን ላይ በእኛ ሀገር ሳይሆን ዓለም ላይ ያለ ነገር እንደዚህ በጣም ሴት ልጅ ከተጨነቀች ለአንድ ወንድ ልጅ እንደዚህ ክብር ካላት ይሄ የሆነ ጀመራ አይደለ? አይደለ ቦንዬ?
እኔ ይሆናል ብዬ አላስብም፣ ግን ያው ሊሆን ይችላል፣ አላውቅም። እንጃ።
ማለት አላውቅም እንዴ፣ እንዴት የማታውቂው አንቺ ያደረግሽውን ነገር እንዴት የማታውቂው? ችግር የለውም። እኔም እኮ እወድሻለሁ ያልኩኝ እኮ ነው። ስለወደድኩሽ ችግር የለውም። እኔ ሲጀመር ማለት ነው ምን እንዳሰብኩ ታውቂያለሽ? አሁን እንደዚህ ብዬ ማዋራሽም አውቃለሁ ሴት ልጅ ስለሆንሽ አለ ወገብ ወግን እየጠበቅኩ ነው ምናምን አለ አይደለ የኮራሽ ምናምን ምናምን ነው የሚሆነው። ስልሽ ይሄን እረዳዋለሁ ስልሽ ኢትዮጵያኖች ደግሞ እኔ የሚገርመኝ ጸባያቸው ይሄ ነው። ወንድ ልጅ እንደዚህ ገፍቶ ካልጠየቀ እናንተ ምንም ነገር አትሄዱም። ለዛ ነው እኔ ገፍቼ የምጠይቅሽ እና እኔም እወድሻለሁ ልክ እንዳንቺ። ስለዚህ ይሄ እኔ ከፈለግሽ መኪና አለኝ፣ እዚህም ራሱ መኪና አለኝ፣ እዛም መኪና አለኝ፣ ቤት አለኝ፣ የራሴ ቤት አለኝ። እቺም ትንሽ ባለሶስት ብትሆንም በቃ ስልሽ ትበቃለች፣ ቪላ ብትሆን ትበቃለች ለእኔ፣ ለአንቺም ትበቃለች። ስልሽ ካልበቃሽ እንኳን መቀየር እንችላለን። Anything የፈለግሽውን ያህል መግዛት እችላለሁ ለአንቺ፣ የምሬን ነው። እና ስልሽ ግልጽ ሆነሽ ብትነግሪኝ ደስ ይለኛል። የምሬን ነው።
አይ እስካሁን ግልጽ ሆኜ ነው ያወራሁት።
ግልጽማ ሆነሽልኛል እኮ፣ ግልጽ ሆነሽ እኮ ለአንተ አስቤ ነው እንደዚህ የለበስኩት አልሽኝ። በዛ ላይ ደግሞ ተነስተሽ ሳይሽ ደግሞ አላውቅም more ለአንቺ ያለኝ ነገር በጣም ጨመረ።
በጣም አመሰግናለሁ።
እና በቃ ተመችቶሻል። እኔማ አውቃለሁ በተለይ እንደዚህ ኮራ ምናምን ቀብረር እያልሽብኝ እንደሆነ ደግሞ እስኪ ኮራ ስትይ በነገራችን ላይ በጣም የምታምሪው እኔ አላውቅም።
እንደዛ ነው ብለህ የምታስበው?
አዎ በጣም ደግሞ ሰውነትሽ ራሱ ስላሴ የምሬን ነው በሆነ በጣም ነው ደስ የምትይው በጣም በቃ አለ አይደለ ማር።
ቆይ ግን አይከብድም? አንድ ቀን ካገኘሃት ሴት ጋር እንደዚህ?
ምን?
አይ አልገባኝም። እያደረክ ያለከው ነገር እንዴት ነው?
ማለት አንቺም
አይ ስልክ ለአንተ ብዬ ለብሼ መጣሁ አልኩክ እንጂ ወደድኩክ ምናምን እኮ አላልኩክም።
እንዴ ምን ማለት ይጠበቅብሻል?
በመጀመሪያ እጅክን አውርድልኝ።
ማለት አንቺ እንዴ ምን ሆነሽ ነው እንዴ? ተረጋጊ እንጂ።
አይ አይደለም፣ መረጋጋት አለመረጋጋት አይደለም። እዚህ ጋር ጥያቄ አለኝ። አታውቀኝም አይደል? በስልክ ነው ያወራከኝ።
እንዴ አውቅሻለሁ።
የት ነው የምታውቀኝ?
ተረጋጊ። ሲጀመር አንቺ ማነሽ እንደዚህ እኔን የምትናገሪኝ? እኔ ስለወደድኩሽ እኮ ነው ያልኩሽ።
ኦ እኮ ማንም አይደለሁም።
ተመቸሽኝ ደግሞ አንቺም እኮ ተቀመጪ ቦሊሽ ተቀመጪ።
No no no፣ አትንካኝ። ማንም አይደለሁም።
እሺ እንዴ ለስራ እንዴ የመጣሽው?
አትንካኝ። Okay እሺ፣ እንደዚህ ብዬ ማውራት እችላለሁ።
እሺ አልነካሽም እሺ እኮ አይደለማ ቦኒ ደግሞ አንቺም እኮ እንደምትወጂኝ እኮ ያስታውቅብሻል።
ይኸውልህ አንተ ሴት ማታውቅ ወይም ሴት አውርተህ ምናምን ማታውቅ ቢሆን በአንድ ቀን ሴት ልጅ እንደዚህ አታወራም።
ማለት እንዴት ነው?
በመጀመሪያ ደረጃ
እኔ እኮ በጣም እኮ እንደውም በ respect ነው የማወራሽ እኮ እንደውም እኮ።
No፣ ከዚህ በላይ ምን ልታደርግ ፈለግክ?
ምን አደረኩኝ?
Okay የጭራሽ ክፍልክ ይዘህ ልገባ፣ አይ አልጋ ቤት ምናምን ማስገባን የቀረክ እኮ።
እንዴ ምን ችግር አለው ብንገባ ራሱ?
ኧረ በጣም አንተ እንዴ ስነ ስርዓት።
እንዴ እሱንም አስበሻል ማለት ምን ችግር አለው? ቦኒ?
ስነ ስርዓት።
እንዴ እንዴ ተረጋጊ እሺ።
በጣም ትቀልዳለህ ባለጌ።
አይደለማ ቦኒ እኮ አንዴ አንዴ ቦኒዬ አንዴ እኮ አስቀምጪ ነሽ ተረጋግተሽ ውሻ ለልትከት ስራ ልትሰሪ ገንዘብ ከሆነ
ልቀቀኝ። No። ከዚህ በላይ እንድናገር አታድርገኝ። አዎ በጣም ባለጌ ነህ። ሲጀመር ይሄ ውሻ ምናምን ብለህ ሲጀመር ውሻው አንተ ነህ።
ምንድን ነው የምትናገሪው ንግግር? እኔ ወደድኩሽ አልኩኝ እንጂ እንደዚህ የምትሰሪኛለሽ እንዴ? ገንዘብ የምትፈልጊ ከሆነ እኔ ገንዘብ ቀብረር አድርጌ አኖርሻለሁ።
ልትነቀኝ ትችላለህ። ገንዘብ ገንዘብህን ቀቅለህ ብላ በእናትህ። በገንዘብ ሴት ልጅ መግዛት የምችል ነው የሚመስልህ?
ነይ ልላክ አሁን ልላክልሽ። እሺ የምሬን ነው። አሁን እልክልሻለሁ።
አልፈልግም።
የምትፈልጊውን ነገር ጠይቂ።
አልፈልግም።
አይደለም ውሻ እየወጋሽ እንዴ ምን ሆነሽ ልትሄጂ ነው እንዴ? ምንድን ነው መቸኮል? Anything ጠይቂኝ፣ አሁን እልክልሽ። ተረጋጊ እንጂ ምን ሆነሽ ነው ቦንዬ?
ከዚህ በላይ በእናትህ ጉልበት እንድጠቀም አታድርገኝ።
ኧረ እንደዚህ ስትሆኚ አያምርብሽም ሲጀመር። ምን ሆነሽ ነው?
Oh my በጣም አያምርብኝም።
አይደለም ቆይ እሺ አንዴ እሺ ማታምኚኝ ከሆነ እሺ የፈለግሽውን ገንዘብ ውሻ እየወጋሽ ውሻ እየወጋሽ ከምትኖሪ ከኔ ጋር እኔ ሀብታም ነኝ።
አልፈልግም። አልፈልግም። እኔ ስለአንተ ገንዘብ ምን አገባኝ?
እኔ የፈለግሽውን አደርግልሻለሁ።
እኔ ምን አገባኝ? ስለአንተ ሀብት ምን አገባኝ? ይኸውልህ የሰራከው ለራስህ ነው አይደለ? ይሄን ደደብ ጭንቅላትን ተጠቀምበትና ከኔ በላይ የሚረዱ ሰዎች አሉ።
ቀብረር ብለሽ ቀብረር ብለሽ ላኑርሽ እኮ ተረጋጊ እንጂ።
ሰውዬ እየሰማከኝ ነው? ከኔ በላይ መርዳት ያለብህ ሰዎች ሊኖሩ ይችላሉ።
ተረጋጊ እንጂ እንዴ ምንድን ነው የምትወጪው? በቃ እኔ ሰው መርዳት አሁን ደግሞ አየሁሽ፣ እኔ አላውቅም። የባስ ራሱ እየወደድኩሽ እንደዚህ ስትናደጂ ራሱ አይደለም።
ስነ ስርዓት። ይኸውልህ እኔ በስነ ስርዓት እያወራኩ ነው እስካሁን። እንደውም ምንም አልተናገርኩም።
ይሄ ስነ ስርዓትሽን እኮ ነው የወደድኩት። ሲጀመር እኮ በቃ
ይኸውልህ ስማኝ፣ ገንዘብ ምናምን የምትለውን ነገር ለራስህ ያዘው። ሲጀመር ጤነኛ ራሱ አትመስለኝም።
ገንዘብ ማለት
አንተ እናት እህት ምናምን የለክም እንዴ?
እና ምን እናት እህት ሲጀመር እኔ እናት እህት የለኝም። በቃ
Okay የለክም አይደለ? ግን እነሱ ስለሌሉክ እንደነሱ አይነት ብዙ የሚረዱ ሰዎች አሉ
እኮ። እኔ እንዴ ምን ሆነሽ ነው? እኔ ማለት አንቺ ኑን እኮ እያልኩኝ እኮ አንቺ ትረጃቸዋለሽ።
አይደለንም።
በቃ ገንዘብ ልላክልሽ።
No የት ታውቀኛለህ? እኔ ማለት አንቺ ምናምን ብለህ አታውራ፣ አታውቀኝም።
እሺ መጀመሪያሽ ልላክልሽ ገንዘብ ይኸው የምትሰሪበትን ልላክልሽ።
No አልፈልግም። ሲጀመር ውሻ ራሱ ያለክ አይመስለኝም።
Account ሽን ንገሪኝ።
የለክም።
ውሻ አለኝ፣ ፎቶ ላሳይሽ። እሺ ውሻን የማክስ ማየት ፈልገሽ ነው? ስላላመንሽኝ ነው እንዴ?
አልፈልግም፣ አልፈልግም፣ ማየት አልፈልግም።
እና ታዲያ ምን ሆነሽ ነው ታዲያ? እኮ እሺ
ሲጀመር ምንም የሚታመን ነገር ራሱ የለክም።
ለምን እንደዚህ ያልሽ?
በቃ እሱን እልክልሻለሁ የምትለውን ገንዘብ በጣም ብዙ በየመንገዱ የሚረዱ ሰዎች አሉ። ኢትዮጵያ ነው ያለከው
እኮ ትልኪላቸዋለሽ። ልላክልሽ እንዴ? አንቺ ገንዘብ ይሄን ያህል ምንድን ነው ገንዘብ እኮ እንዴ
No አትንካኝ፣ አትንካኝ። ስነ ስርዓት ለሴት ልጅ ገላ ራሱ ስነ ስርዓት።
ፍቅረኛ ከሌለሽ ምን ችግር አለው እንዴ? እኔ ቀብረር አድርጌ በቃ ድልቅቅ አድርጌ እንደ ንግስት ሲጀመር ማኖርሽ እንደ ንግስት
No አትንካኝ አልኩህ እኮ አትንካኝ። ይኸውልህ እንደ ንግስት የምታኖራትን ሴት ፈልግ እሺ።
ምን ሆነሽ ነው
ሂድና እኔ እንደ ንግስት የሚያኖረኝ ሰው አለኝ።
እኮ? አገኘሁሽ እኮ ቦንዬ። ምን
የ2 ዓመት ባል አለኝ። ሰውዬ እንከባበር እሺ። ስነ ስርዓት ይኑርክ።
ባል ሲጀመር
ሴት ልጅ በገንዘብ መግዛት ምናምን የምችለው እንደሚመስልክ እሱ እናንተ ሀገር ነው፣ እዛ የኖርክበት ሀገር እሺ።
ባልሽ መኪና ካልገዛ ቤት ካልገዛልሽ ምን ያደርግልሻል? ይሄ ባል ነው እንዴ?
ይኸውልህ
የምር ነው። ምን ችግር አለ?
ስነ ስርዓት ስለ ባሌ እንደዚህ ማውራት አትችልም።
ቦርሳሽን አስቀምጪ እንጂ። ሲጀመር አንቺ ራሱ መሄድ አልፈለግሽም። አይሻ የምሬን እኮ ነው።
My God መሄድ አልፈልግም።
ገንዘብ
በጣም ደነዝ ነህ። እሺ ደደብ
ኧረ ተረጋጊ እሺ፣ ቦንቱ ተረጋጊ እሺ። ነይ እሺ ልንገርሽ እሺ፣ ነይ እንጂ ምን ሆነሽ ነው?
ልቀቀኝ።
እሺ እኮ እሺ ልንገርሽ፣ ላስረዳሽ እኮ ላስረዳሽ እሺ፣ እሺ እኮ ላስረዳሽ እሺ፣ ተቀመጪ እሺ፣ ይቅርታሽ ተረጋጊ እንጂ ነይ እንጂ ምን ሆነሽ ነው?
ለምንድን ነው የምረጋጋው? ስነ ስርዓት ስነ ስርዓት ልቀቀኝ። እንዴ ምንድን ነው የምታስረዳኝ? ልቀቀኝ። ለምን ወደ ቤት መሄድ እፈልጋለሁ።
እኮ እሺ እኮ ትሄጃለሽ እሺ፣ እሺ ይቅርታሽ፣ እሺ ይቅርታሽ፣ ነይ ተቀመጪ እሺ፣ እሺ ላስረዳሽ እሺ እኮ ተቀመጪ።
Okay ለምንድን ነው የምቀመጠው?
ምን ሆነሽ እንደዚህ ትኩ ማለት እንዴ? ቦንቱ ተቀመጪ እሺ፣ ይቅርታ አልኩኝ አይደል እንዴ? ከይቅርታ በላይ ምን አለሽ?
ኦ ምንድን ነው የምታስረዳኝ?
እኮ ላስረዳሽ እሺ፣ ይቅርታ በቃ እኔ ባለጌ ነኝ እሺ፣ ባለጌ ነኝ እሺ፣ ባለጌ ነኝ።
Okay ውሻ።
ተቀመጪ እሺ፣ ላስረዳሽ እሺ። ምን ሆነሽ ነው?
Okay እሺ ምንድን ነው?
ውድ ቤተሰቦቼ፣ ውድ የቻናላችን ተከታታዮች እንግዲህ ዛሬ በጣም ደስ የሚል ቀን ነው። እኔ ብቻ ሳይሆን እናንተም በጣም ደስ ትሰኛላችሁ ብዬ አስባለሁ። እንደ ዛሬ ደስ ብሎኝ የማያውቅም። ዛሬ ለሁለተኛ ጊዜ በጣም ደስ ያለኝ ቀን ነው። እኔ አልጠበቅኩም፣ እንደዚህም ይፈጠራል ብዬ አልጠበቅኩም። እንግዲህ ቦይን አይታችኋታል ብዬ አስባለሁ። ምን አይነት ሴት እንደሆነች፣ ምን አይነት ጀግና ሴት፣ ምን አይነት አስተማሪ ሴት እንደሆነች እናንተ አይታችኋታል። በጣም ደስ የሚል ነው። እንግዲህ ዛሬ አላውቅም፣ በጣም ነው ደስ ያለኝ። እናንተም በጣም ደስ ይላችኋል ብዬ አስባለሁ። እንግዲህ ዱላም አለው እንደተለመደው በዱላም ቀምሼም ቢሆን ደስ የሚል መልካም ጀግና ሴት አግኝተናል ዛሬ። ሽልማት ሁላ ይገባታል። ሽልማትም አዘጋጅተንላታል። በዚሁ አጋጣሚ ደስ የሚል ሽልማት አዘጋጅተንላታል እና ቦይን እንደተመለከታችኋት በጣም እንግዲህ ኃይለኛ ሴት ነች። በጣም ሁላ ስትማታ ራሱ በጣም ነው የሚያመው። ራሴ ሁላ አዞራባኛለች። እና በጣም እንግዲህ አሁን እንደምትመለከቱት ካሜራችንም እንግዲህ አይተዋለች። አባላቶችም እዚህ ጋር ወጡ ከእነሱ ጋር ማስታወቂያት አለው። እነሱን ሳስታውቃት ራሱ በጣም እንግዲህ በጣም ብዙ ነገር ፈጅቶብኛል። እና እዚህ እሷ ለምን እንደመጣች ምንም አታውቅም፣ ምን እንደተፈጠረም አታውቅም። እዚሁ ከእናንተ ፊት ልንገራት ብዬ ነው ምንም ያልነገርኳት። እና ቦኒ በጣም ኃይለኛ ነሽ፣ መታሽኝ ሁላ እኮ ምንድን ነው እንዴ እንደዚህ ትማቻለሽ?
እሱ ሳይሆን አሁንም ግን አልገባኝም ለምን እንደተቀመጥኩኝ አልነገራችሁኝም።
እነግርሻለሁ። ግን መጀመሪያ ግን እንደዚህ ኃይለኛ መሆንሽን ከየት ነው የመጣ? ምን ቴኳንዶ ትማሪያለሽ ነው ምንድን ነው? ቆይ
No አይ መማር አይጠበቅብኝም ስልክ አንተም በጣም እንትን አልክ። ለዛ ነው።
በዚህ አጋጣሚ የምነግርሽ ነገር ያው ነገሩ ያው አንቺን ለማናደድም አይደለም፣ አንቺን በሌላ ነገር ገምተንም ሳይሆን አንቺን ለመፍረድም ሳይሆን ያው ነገሮች አንዳንዴ በማትጠብቂያቸው መልኩ ይሄዱብሻል። እነሱ ነገሮች ለማጥራት ስትሞክሪ ደግሞ አንዳንድ ነገሮች ከባድ ቢሆኑም አንዳንድ ነገር ለማድረግ ትሞክሪያለሽ። እና ሳሚ ነው እኔን የላከኝ። ሳሚ የ2 ዓመት ባለቤትሽ።
ሳሚ ማለት ሳሚ እኔ
አዎ፣ ግን ያው እሱ በመጥፎ እንደተረጀው አይደለም።
ማለት እና በምን እንድረዳው ነው?
ይገባኛል። አሁን አንቺ ምን አይነት ሴት እንደሆንሽ ምን አይነት ሴት እንደሆንሽ እኔም ተረድቻለሁ። እሱም በነገራችን ላይ በጣም እንደሚወድሽ ለአንቺ በጣም ክብር እንዳለው ነግሮኛል። ይሄን ነገር ራሱ ሲያደርግ የምሬ ነው። በጣም ከራሱ ጋር ተማክሮ ነግሮኛል።
Okay ክብሩ ምናምን ይሄ ነው።
አንዴ ቦንቱዬ መሰለሽ አውቃለሁ። አሁን አንቺም ስልሽ ያረግሽው ነገር በጣም የምታረጊው ነገር ከአንቺም በጣም ብዙ የሚያስጠረጥር ነገር ነው የምታረጊው። ያው አንቺም እንደዚህ ሰው ጋር እንደዚህ ለብሰሽ መሄድ ያው አንቺ ደንበኛ ለመሳብ ወይ ደግሞ ያው ስራሽ እንዲሰፋልሽ አስበሽ ሊሆን ይችላል። ግን ያው ባለትዳር ነሽ አንቺ ብዬ አስባለሁ። ባለትዳር ስትሆኚ ደግሞ ያው ባለቤትሽ አንቺ እንድታረጊ የሚፈልገው ነገር አለ፣ እንዳታረጊ የሚፈልገው ነገር አለ። እሱ ከዛ አንጻር አንቺን ምንድን ነው ብሎ ስለጠረጠረ ነው። ያው አንቺ ሳሚ የምታውቂ ከሆነ ምናልባት ትረጃለሽ ብዬ አስባለሁ። ለዛ ነው አሁን አንቺ ያደረግሽው ነገር
እስካሁን አልገባኝም። ግን ስልክ okay ሊጠረጥር ይችላል፣ ግን በዚህ ያን ያክል ይሆናል ብዬ አላሰብኩም ነበረ።
ያው አንቺ ምናልባት እሷ እየማገጠችብኝ ይሆናል ብሎ ስላሰበ ነው። ስራዋ ላይ ደግሞ ስራዋንም በስትክክል እየሰራች አይደለም፣ ምናልባት ስራዋን ሌላ ነገር ትጠቀምበታለች ብሎ ስላሰበ ነው ስልሽ ይሄ ነገር አንቺም ትረጃለሽ ብዬ አስባለሁ። ወለውላ ከቤት ውጭ እንደምታድሪ ስልሽ ያው ስራ ይሄ ስራ ያሳድራል ከቤት ውጭ ብዬ አላስብም። ይሄ ነገርም ግራ
No ግን ያው ጓደኛ ምናምን ሊኖርክ ይችላል።
እሱንም አንቺ ስልሽ ትንሽ ቆጣ ቆጣም እያልሽ ይሄ ነገር ራሱ ከምን የመጣ እንደሆነ ያው እንድናንጠራለት ብሎ ነው የላከን።
ያው
ሳሚ በጣም ነው የሚወድሽ በነገራችን ላይ፣ አንቺም ደግሞ እንደምትወጂው በደንብ ነው ያሳየሽኝ።
ስልክ እኔም ያው የማደርጋቸው ነገሮች አሉ ያስጠረጥራሉ። እነሱም ግን ያው በዚህ ልክ ይሆናሉ ብዬ አላሰብኩም ነበረ።
ያው ስልሽ በዚህ ልክ እንዲሆን ያደረኩት maybe የኔ አወራር አይን አፈታተን ሊሆን ይችላል እንጂ ያው እኔም በደንብ ከበድ ላድርግብሽ ብዬ ስላሰብኩኝ ምናምን ነው እንጂ ያው አንቺም እኔ አንቺን ያን ያህል ለመናቅም ብዬ አስቤ አይደለም። Maybe ስልሽ በጣም ብዙ ሴቶች አሉ። አንቺ በነገራችን ላይ አንቺ በጣም ጀግና ሴት ነሽ። የምሬ ነው። እኔ በጣም ብዙ ሴቶች አውቃለሁ።
በዚህ ልክ እንትን እንዳለብኝ አላሰብኩም ነበር። ማለት በዚህ ስልክ በዚህ ያክል እያሳዘንኩት መሆኑን አላወቅኩም ነበር እና በጣም ነው የሚያሳዝነው። ግን ያው ስልክ በዚህ ልክ ይጠረጥረኛል ብዬ አላሰብኩም ነበር። እናንተ ጋር ማድረስ አለበት ብዬ አላስብም። ራሱን መጠየቅ ይችል ነበር። ቢያወራኝ ወይ ቢያናገረኝ እኮ እንትን ብቻ መፍትሄ እናገኝለት ነበር። ያው ባለባበሴና ውጭ በማደሬ ብቻ እንደዚህ ማድረግ አለበት ብዬ አላስብም። ያው የሚያናድድም ጎን አለው፣ ግን ያው ምንም ማድረግ አልችልም። ያው ስለተጠራጠረ ሊሆን ይችላል ብዬ አስባለሁ።
ያው ስልሽ በዚህ ብቻ ልትዩ የሚገባ ነገር አይደለም። ትዳር ውስጥ እንደዚህ አለባበስ እየለበስሽ ስልሽ ቤት ለቤት ነው የምትሄጂው እና ደግሞ ማደር ማለት ትልቅ ነገር ነው ትዳር ውስጥ።
ያው እሱ እንደዚህ ያደርጋል ብዬ ብቻ ግን አስቤ አላውቅም ማለት ነው። ያው ይከብዳል ለመቀበል፣ ግን ያው ምንም ማድረግ አይቻልም።
አንዳንድ ጊዜ ምን አለ መሰለሽ የምትወጂውን ሰው እንዳይለይሽ ወይ ደግሞ በጣም የምትወጂውን ሰው ነው እንዳይለይሽ የምትፈልጊውን ሰው እንደዚህ ስልሽ የምትቀኝበትን የምትጠረጠሪው እንጂ እሱ ንቆሽም ትቶሽ ቢተውሽ አሁን አይወድሽም ማለት ነው። በእርግጠኝነት ደግሞ አሁን ይህንን ቪዲዮ የቀረጽነውን ቪዲዮ ሲያየው በጣም ደስ የሚል ይመስለኛል። ስልሽ እስከ ዛሬ ድረስ በጣም
ያው ከባድ ነው፣ ግን ያው ምንም ማድረግ አይቻልም።
ያው ይገባኛል። ያው እንደዚህ ማዘንም አይጠበቅብሽም ስልሽ
ያው ስልክ ያልጠበኩት ነገር ስለሆነብኝ ነው፣ ለዛ ነው እንጂ ብቻ አልጠበኩትም ነበር። እንደዚህ የዚህን ያክል እንዳስከፋሁትም አላውቅም፣ ግን ደግሞ የዚህን ያክልም ይሄዳል ብዬ አላሰብኩም ነበር።
አሁን አንቺ በሱ ትፈርጂበታለሽ፣ ግን አሁን አንቺ የማደርገው ነገር ልክ ነው ብለሽ ታስቢያለሽ?
No ልክ እንዳልሆነ አሁን ገባኝ።
አሁን ነው የገባሽ? ቆይ አሁን
ያው መቼም እሱን ያስከፋዋል ብዬ አላደርግም ነበር። እንደሚያስከፋው ባውቅ አልነገረኝም፣ አደርጋለሁ ብዬ አላስብም ነበር። ግን ያው እንደዚህ ካስከፋው ከዚህ በኋላ አቆማለሁ።
ብታቆሚ ያው ጥሩ ነው ስልሽ ለትዳራችን ጥሩ ነው። በጣም የምትዋደዱት አንቺ በጣም እንደምትወጂው አሳይተሽኛል፣ እሱም በጣም እንደሚወድሽ ነግሮኛል።
ያው እኔ ለእሱ ብዬ በጣም ብዙ የተውኳቸው ነገሮች፣ ብዙ ያደረኳቸው ነገሮች አሉና በዚህ ልክ እንዴት እኔን ይጠረጥረኛል ብዬ አስቤ ነው እንጂ ሌላው normal ነው።
እሺ አሁን ስልሽ አሁን እኔ እሱ ላይም አልፈርድም፣ አንቺ ላይም ያው ይገባኛል። አንቺ ለምን እንደዚህ እንደተጨናነቅሽም እንደዚህ እንደተናደድሽም ይገባኛል። ግን ከቤት ውጪ ታድሪያለሽ እና እሱ ነገር ራሱ አሁን ከቤት ውጪ የምታድሪበት ምክንያት ምንድን ነው? ስራ እንዳልሆነ አውቃለሁ። ስራ እንደማይሆንም እርግጠኛ ነኝ።
ያው አንዳንዴ ጓደኞቼ ጋር ምናምን አድራለሁ እንጂ እኔ ከሱ ሌላ የትም መሄድ አልችልም። በጣም ነው የምወደው፣ በጣም ነው የማፈቅረው። በቃ ማለት ከሱ ጋር በምኖረው ኑሮ በጣም ደስተኛ ነኝ። ያው ስራ ቦታ ስሄድ ያው አለባበሴ አለ። አንዳንዴ ደግሞ ጓደኞቼ ጋር ምናምን አድራለሁ እንጂ ሌላ ቦታ የትም አልሄድም።
ግን አሁን ተገቢ ነው ብለሽ ታስቢያለሽ? እንደዚህ አንድ ሰው ለማስደሰት እንደዚህ መልበስ ማለት አሁን የለበስሽው ልብስ በጣም በጣም አጭር ልብስ ነው የለበስሽው ስልሽ በጣም ያሳስታል።
ያው ገበያዬ ስራዬ ምናምን እንዲሰፋ ስለምፈልግ ያው ልክ እሱ ላይም አልፈርድበትም። ምክንያቱም በጣም ከዚህ በፊት የደረሰበት ነገር አለ። ከአንድም ሁለት ሶስት ሴቶች ምናምን ጎድተውታል። ያው ያ ነገር እንዳይመጣ ብሎ አስቦ ሊሆን ይችላል። ስልክ ያው አሁን ውስጤ በጣም እየተረበሸ ነው። እስካሁን ያው ትንሽ እንኳን ክብር ይኑረኝ ለእናንተ ብዬ ነው እያወራሁ ያለሁት እንጂ እሱን ማውራት አለብኝ ሂጄ።
ከዚህ በኋላ ያለውን ነገር አስተካክላለሁ። አለባበሴንም ውጪ ማደሬንም ምናምን አቆማለሁ።
እሺ ቦኒ፣ ያው ይገባኛል። እኔ ስልሽ አሁን ያለሽበት ሁኔታ ይገባኛል። ሳልረዳሽ ቀርቼ
ያው ነው ግን ያው ስልክ ከተረዳከኝ እሺ።
ችግር የለውም። እኔም እሸኝሻለሁ። እዚህ ለእኛ አክብረሽ እንደሆነም አውቃለሁ እዚህ የተቀመጥሽው። እኔም እስከ ቤትሽ ድረስ እሸኝሻለሁ። አባላቶችም አሉ፣ ከእነሱ ጋር አብረን እሸኝሻለሁ። በዛውም እንደዚህ አልፈሻል፣ ለእናንተም ያሰብነው ሽልማት አለ። ከከተማ ውጪ
አይ ስልክ አስበከዋል። በሰዓት የሆነ ነገር ተፈጥሮ ቢሆን እሱን አጣሁት ማለት ነበረ ምናምና ብቻ ነገሮች ተዛብተውብኛል። ግን ከዚህ በላይ
ያው አሁን እኮ ነገሮችን በበጎ ማሰብ ነው። አልፈሻል። ሲጀመርም አንቺም ታማኝ ሴት ነሽ፣ መልካም ሴት ነሽ። ስለዚህ ከዚህ በኋላ አሁን አንቺ ሄደሽ ማናገር ትችያለሽ። እኔም ከፈለሽ እስከ ቤትሽ እሸኝሻለሁ።
እሺ፣ አመሰግናለሁ።
ሽልማትሽም አለ። ሽልማትሽን ቢያንስ ልንገርሽ፣ ይገባኛል እንዴት እንደቸኮልሽ እሱን ለማዋራት።
ያው ትረዳኛለህ ብዬ አስባለሁ።
አዎ ተረድቼሻለሁ ስልሽ ሽልማታችንንም ቢሆን አብረን ሂደን ከእሱ ጋር መስጠት እንፈልጋለን ስልሽ ከከተማ ውጪ ለ3 ቀን የሁለታችንም ወጪ ሸፍነን፣ ሙሉ ወጪ ሸፍነን፣ ሙሉ ያንቺንም ሜካፕም ልብስም የእሱንም ሁሉም ነገር ሸፍነን ለ3 ቀን vacation ሁለታችንም አዘጋጅተንላቸዋል። መልካም በቃ ይገባኛል። እሸኝሻለሁ። ያው ከአባላቶች ጋርም እሸኝሻለሁ። ያው ሽልማትሽንም ከባለቤትሽ ጋር መስጠት ስለምፈልግ ነው እና እንደዚህ ብዙ አትጨናነቂ።
እሺ፣ ያው እስካገኘው ስለቸኮልኩ ነው።
መልካም። ያው እንግዲህ ተመልካቾቻችን ቦኒ ያለችበት ሁኔታ እናንተም ተረድታላችሁ ብዬ አስባለሁ። በጣም ብዙ ተጨናንቃለች፣ በጣም ብዙ አስባለች። እቤትም ሄዳ ባለቤቷን ማናገር ትፈልጋለች። ለዛ ነው እንዲህ በጣም ቸኩላለች። እኛም እንግዲህ ሽልማታቸውን ለሁለቱ እንሰጣቸዋለን። ያው እሷ በጣም መልካም ሴት ነች፣ ጀግና ሴት ነች። እዚህ ጋር ሁሉንም ሴት እናንተም ብዙ ሴቶች አይታችኋል ብዬ አስባለሁ። እኔ ጋር የመጡት በጣም የሚያስጠላ ስብዕና ያላቸው ናቸው። በብዛት የሚመጡት የሚወድቁ ናቸው። ዛሬ እንግዲህ እኛም አንድ እንቁ ሴት አግኝተናል። በጣም የምታኮራ እንግዲህ ተስፋ የምትሰጠን ሴት፣ በጣም መልካም ሴት እንዳለ ተስፋ የሚሰጠን ሴት አግኝተናል። በዚህ ደስተኛ ነን እኛም እናንተም ትደሰታላችሁ ብዬ አስባለሁ። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።